የወንዝ ዳር ጨዋታ ዘወትር እሁድ ከ4 ሰዓት እስከ 5 ሰዓት በአዋሽ 90.7 ኤፍኤም ላይ። በዚህ ፕሮግራም ሀገራዊ ጉዳዮች ይዳሰሳሉ። አድማጮችም በቀጥታ የስልክ መስመር ይሳተፋሉ። እሁድ ከ4 ሰዓት እስከ 5 ሰዓት በአዋሽ 90.7 ኤፍኤም ላይ ይጠብቁ። ሰላም ጤና ይስጥልን አድማጮቻችን፣ የወንዝ ዳር ጨዋታችን ጀምሯል። የዛሬው የወንዝ ዳር ጨዋታችን አጀንዳ 2156 ኪሎ ሜትር ስኩዌር ስፋት ያለው፣ 15 ሜትር ጥልቀት፣ 66 ኪሎ ሜትር ወርድ፣ 84 ኪሎ ሜትር ርዝመት ስላለውና ትልቁ ሐይቅ በኢትዮጵያ ስለሆነው ስለ ጣና ይሆናል። ቴክኒኩን ሰመረ ይቆጣጠራል። ዛሬ እዚህ ስቱዲዮ አብሮኝ የአሃዱ ሬዲዮና ቴሌቪዥን ስራ አስኪያጅ ጥበቡ በለጠ አለ። ጥቤ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ በቄ። በጣም አመሰግናለሁ እንግዳ በመሆኔ።
እኛም ደስታችን ነው። ጥቤ፣ እንግዲህ የዛሬ አጀንዳችንን አስተዋውቀናል። ጣና ታሟል።
ጣና ታሟል።
ጣና ታሟል።
ቆየ።
ቆየ ከታመመ። ጥብዬ፣ ጣና ለአንተ ምን ነው? ብዙ ጊዜ ወደዛ አካባቢ ስለምትሄድ ስለምታሳልፍም ነው። ብዙ ነገሮችም ጽፈሃል። ብዙ የሰራሃቸውም ነገሮች አሉ እዛ አካባቢ።
አዎ፣ የጣና በኢትዮጵያ ታሪክ ውስጥ እጅግ ትልቁን የታሪክ ድርሻ የሚወስድ ቦታ ስለሆነ ነው እኔም የሚስበኝ። ብዙ ነገሮች ከዛ አካባቢ ስለሚገኙ የኢትዮጵያን ታሪክ ስትፈልግ ብዙ ነገር እዛ አካባቢ ተከማችቶ ይገኛል። ገና ከቅድመ ልደተ ክርስቶስ በፊት ማለት ጀምሮ ጽላተ ሙሴ ወደ ኢትዮጵያ በሚመጣበት ጊዜ ጣና ሐይቅ ላይ መቀመጡን ታሪክ ይነግርሃል። በኦሪት አምልኮ ወቅትም ያ ቦታ የኦሪት ማምለኪያ ቦታዎች እንደነበሩ ብዙ የታሪክ ድርሳናት ከክርስቶስ ልደት በፊት ጀምሮ እዛ አካባቢ እንደተከማቹ ስታውቅ ያ ቦታ የኢትዮጵያን ቀደምት ጉዳዮችንም የያዘ ብዙ አሻራ ያለበት ቦታ መሆኑን ስለምገነዘብ እና ስለሚስበኝ እዛ አካባቢ በብዛት ሄጄ ጥናትና ምርምር አድርጌያለሁ። ከዛም በኋላ ባሉት ጊዜያት ጣና በልዩ ልዩ ነገስታት የተገደሙ ገዳማት አሉ። ለምሳሌ ከ37 በላይ ደሴቶች እንዳሉ ይታወቃልና በእነዚህ ደሴቶች ውስጥ ልዩ ልዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት እዛ ጣና ሐይቅ ላይ ቅድም ስጠቅሰው የነበረው ከ3600 ስኩዌር ኪሎ ሜትር በላይ፣ ካሬ ኪሎ ሜትር በላይ ስፋት ያለው ቦታ ላይ እንደነዚህ አይነት ገዳማት መገደማቸውና እነዚህ ገዳማት ውስጥ ደግሞ ብዙ የስነ ጽሁፍ ሀብቶች፣ ብዙ ቅርሳ ቅርሶች፣ ኢትዮጵያን የተመለከቱ እና በኢትዮጵያ ሊቃውንት የተሰሩ በርካታ ጉዳዮችን የተሸከመ የያዘ ቦታ ነው እና ኢትዮጵያን ጥናትና ምርምር ማድረግ የሚፈልግ ማንኛውም ሰው ጣናን ሳያይ፣ ጣና ውስጥ ሳይገባ ስለ ኢትዮጵያ ለመናገር በጣም ያዳግተዋል። ስለዚህ ያ ቦታ በእጅጉ በእጅጉ ይስባል እና በተለይ በዚህ በ17ኛው መቶ ክፍለ ዘመን የነበሩ የጎንደር ነገስታት ታሪክ በሙሉ በሙሉ ማለት ይቻላል ያለው ጣና ውስጥ ነው። ከነ አጽማቸው ጭምር ጣና ውስጥ ነው። እንደ አጼ ፋሲል የመሳሰሉ ታላላቅ ነገስታት እዛው ዳጋ እስጢፋኖስ ውስጥ ይገኛል አጽማቸው። ሌሎችም እንግዲህ ከአጽምን ሲያስቀምጡ ብዙ ቅርሶች የእያንዳንዳቸው ድርሳኖች በሙሉ እዛ ውስጥ ነው የተቀመጡት። በተለይ ደግሞ ጣናን ልዩ የሚያደርገው በ16ኛው መቶ ክፍለ ዘመን ትልቅ ህዝባዊ ጉዞ ነበረ፣ ጦርነት ነበረ እዚህ ወደ ምስራቅ ኢትዮጵያ አካባቢ። በተለይም ደግሞ የሸዋ መንግስት የሚባለው በወቅቱ ሸዋ ነበረ መንግስት። ከዛ የሸዋ መንግስት በተለይ ከግራኝ ጋር በነበረው ጦርነት እየወደቀ እየተገፋ እየተገፋ ወደ ሰሜን ነበር ጦርነቱ ይሄድ የነበረው እና ወደ ሰሜን ሲሄድ ብዙ ታቦታት፣ ብዙ አብያተ ክርስቲያናት፣ ብዙ ቀሳውስት አብረው በጦርነቱ እየተገፉ ወደ ሰሜን ሄዱ። ወደ ሰሜን ሄደው ሄደው የደረሱት የት ነው? ጣና ነው። ጣና ውስጥ ነው የደረሱት እና አብዛኛዎቹ በዚህ በ16ኛው መቶ ክፍለ ዘመን ከመካከለኛው ኢትዮጵያና ከደቡብ ኢትዮጵያ ከልዩ ልዩ ከምስራቁም ኢትዮጵያ የነበሩ የኢትዮጵያ ቅርሶች በጠቅላላ ጉዞ አድርገው ጣና ውስጥ ነው የከተሙት እና ጣና ብዙ የኢትዮጵያን ታሪኮች፣ ብዙ የጽላት ያሉባት፣ እጅግ እጅግ የከበረ የኢትዮጵያ ንብረት ያለበት ቦታ ስለሆነ ነው በቃ እኔ ብዙ ትኩረት ማደርግበት።
አሁን ደግሞ ከተወሰነ አመቶች ወዲህ እምቦጭ የሚባል አረም መጥቷል። ይሄ ደግሞ ትልቅ ስጋት ነው እየፈጠረብን ያለው። በተለይ አለማያን ያየ መቼም በጣና አይቀልድም ማለት ነው። አለማያ አይናችን እያየ ነው ሜዳ የሆነው። ስለዚህ ጣናም ላይ የተደቀነው አደጋ ቀላል አይደለም።
ጣና እንግዲህ ኢትዮጵያ ውስጥ ብዙ ጊዜ ችግራችን ምንድን ነው? አንድ
አዎ የገባ ሰው አለ ለምሳሌ ጥቢ።
እሺ፣ ጣና ውስጥ እንግዲህ የጣናን ጉዳይ ወደ ኋላ ሄደን ስናይ ቶሎ እልባት የተሰጠው ጉዳይ አይደለም። ጣና ከኮቪድ-19 በፊት ከዓመታት በፊት የነበረ ችግር ነው እና ኢትዮጵያ ውስጥ ሁል ጊዜ ችግራችን የነበረውን ጉዳይ ቶሎ አፋጥነን ለችግሩ መፍትሄ አለመስጠት፣ ማቆየት፣ ማዘናጋት፣ ችላ ማለት፣ እነዚህ ደማመሩና የሀገሪቱን ችግሮች አንድ ላይ ደማምረው ደማምረው ያመጡብናል። አንዱ ችግር እሱ ነው እና የጣናን እምቦጭ ለማጥፋት እንደተጀመረው ጉዞ እንዴት ወደ ኋላ መቅረት ያ ሁሉ ጉዞ
የሚዋጣ ብር ነበር ከውጭ GoFundMe፣ አሁን አሜሪካ ላይ እነ ኑረዲን ኢሳ፣ ብዙ ብዙ ሰዎች የዛ አካባቢ ተወላጆች፣ አውሮፓ ላይ ትዕግስት የምትባል ብዙ ሰዎች ነበሩ ሲሯሯጡ የነበሩ፣ ብዙ ብሮች ነበር ሲዋጣ የነበረው። ማሽኖችም ተገዝተው ይገባሉ እየተባለ ነበር። አድማጭ አለን? እሺ፣ ሄሎ፣
ሌላ ድምጽ ገባ።
ሄሎ ሄሎ፣
ሌላ ድምጽ ገባ። እንዳልከው ነው፣ የጣና ውስጥ ብዙ ምርምር ተደርጎ ብዙ ገንዘብ ተበጅቶ ከተለያየ ከጎንደር ዩኒቨርሲቲም እንደዚህ ማሽን ተሰራ ተባለ፣ ከውጭም የመጣ ብዙ ሰዎች ተሳተፉበት ተባለ። የአንድ ወቅት የሚዲያ ፍጆታ ሆነና ከዛ ደግሞ ተዘናጋ። ስንጀምር ቶሎ ሁሉን ነገር እንሯሯጣለን እና በሂደት ደግሞ የሆነ ቦታ ላይ ችላ እንላለን። ልክ ድሮ ምን ብሏል አንድ ጋርዚያቶ የሚባል የኢትዮጵያ ብሔራዊ ቡድን አሰልጣኝ የነበረ ሰውዬ፣ ምን ይገርምሃል ከኢትዮጵያ ቡድን ሲባል የኢትዮጵያ ቡድን በጣም ይጫወት ጎበዝ ነው አለ። ግን አንድ ኳስ ከፊት ሮጣ ከሄደች ላልደርስባት እችላለሁ ብሎ ይቆማል አለ።
ተስፋ ይቆርጣል። ስለዚህ አልፋ ትሄዳለች።
እና በጣም
የኛም ጉዳይ እንደዛ ነው የሆነው።
አዎ፣ እና ይሄ ጉዳይ በጣም ብዙ ስራዎች በዚህ ሰዓት ስለ ጣና ማውራት አይገባንም ነበር እውነት ለመናገር ብዙ መቆጣጠር መቻል ነበረብን። ህዝብን ማስተባበር ነበረብን። እውነት ለመናገር ደግሞ ከክልሉ ቁጥጥር ውጭም መውጣት አልነበረበትም ብዬም አስባለሁ። ክልሉ ይሄን መቆጣጠር እንዴት አልቻለም? ይሄንን ችግር እንዴት ነው ተቆጣጥሮ ጣናን ነጻ ሊያወጣ ያልቻለው የክልሉ አስተዳደር በራሱ? እኔ ከፌዴራል መንግስት ብቻ አልጠብቅም ይሄንን። ክልሉ የዚህ አቅም የለውም ወይ ይሄንን መቆጣጠር?
እውነት ነው። ክልሉ እንደውም ደግሞ ባለሀብቶች ዙሪያውን ከበው ሪዞርት የሰሩ አስጎብኚ ድርጅቶች፣ ባህልና ቱሪዝም ሚኒስቴር ራሱ እኮ ይመለከተዋል። እዛ ላይ ብዙ የሚያስጎበኘው ገዳማት፣ አድባራት ያሉት ከጣና እንዴ እንደው የሚመለከተው እንደውም ከክልሉ መንግስት እኮ በላይ ባህልና ቱሪዝም ሚኒስቴርም ትልቁን ስራ መስራት አለበት።
ዋናው ኢትዮጵያ ቱሪስቶች አብዛኛዎቹ የቱሪዝም መዳረሻቸው ጣና ሐይቅ፣ ጣና ገዳማት ናቸውና ጌጥ ነው ለኢትዮጵያ። ጣና እንግዲህ የአንድ ክልል ንብረት ብቻ አይደለም፣ የኢትዮጵያ በሙሉ ኢትዮጵያውያን ንብረት ነው።
እውነት ነው።
ግን ያንን አካባቢ የሚያስተዳድረው ክልላዊ መንግስት ይሄንን ጉዳይ ይሄንን ችግር እንዴት አልተቆጣጠረውም? ይሄ ብዙ ልንናገርበት የሚገባ፣ ክልሉ መልስ ሊሰጥበት የሚገባ ነው። ምንድን ነው ያቃተው? ምንድን ነው የሆነው? እንዴት ነው ማስተባበር ያልቻለው? ነዋሪውን፣ የአካባቢውን ህዝብ በምን ምክንያት ነው የቆየው ይህን ያህል ጊዜ? እንደገናም ደግሞ አሁንም እንደ አዲስ አጀንዳ ሆኖ እንዴት ይመጣብናል በየጊዜው? አሁን ቪክቶሪያ ሐይቅ ላይ እንደዚህ የእምቦጭ አይነት ነገር ተከስቶ ነበር ኡጋንዳ። እዛም ሊቆጣጠሩ ችለዋል። ብዙ ማጥፊያ ነገሮችን በማምጣት፣ ኬሚካሎችን በማምጣት ብዙ ስራዎችን እንደሰሩ ነው ማቀው እነሱም።
ዶክተር ጥብዬ ሄሎ።
ሄሎ።
አቤት ዶክተር አያሌው።
አቤት።
እንደምን ዋሉ ዶክተር? ዶክተር አያሌው ናቸው። የጣና ሐይቅና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ ናቸው። ዶክተር፣ ጣናና እምቦጭ እንዴት እየሆኑ ነው? ምን እየተሰራ ነው አሁን ያለው ነገር?
አሁን በሰው ኃይል እየተሞከረ ነው በተናጠል። አሁን ከዘመቻ ወጥተን ወደ ህዝብ incentive፣ መለስተኛ የሚባል incentive በአቅም ማለት ነው። ህብረተሰቡ አስተዋጽኦ የበለጠ አስተዋጽኦ initiate እንዲያደርግ እየሞከርን ያለ፣ ጥሩ ውጤት እያስመዘገብን ያለንበት ሁኔታ ነው ያለ።
ከዚህ በፊት ግን የተወሰኑ ብሮችም ተዋጥተው ነበር። ብዙ በ social media ውም በሌላውም ነገር ብዙ ርብርብ ተደርጎ ማሽኖች ተገዝተዋል ሲባል ነበርና ወዲያውኑ የሚጠፋ ነበር የመሰለው። ያኔ የሚዲያው ዘመቻ ጊዜ ብዙ ነገሮች ተብለው ነበር። የተባሉትስ ማሽነሪዎች ምን ሆኑ? ጎንደር ዩኒቨርሲቲም ሰርቻለሁ ያለው ነበር። ሌላም አማጋ የሚባል ድርጅትም እንደዚሁ ያላቸው ማሽነሪዎች ነበሩ። እነሱ ምን ሆነ ውጤታቸው?
እንግዲህ ማሽኑ ያው ግለሰቦችም ሆነ አጠቃላይ ማህበረሰቡ ያው ጣናን ለመታደግ ነው በራሳቸው መንገድ ሂደው ይህንን ማሽን ለማምጣት የሞከሩት። ዞሮ ዞሮ ግን እንደ ውጤት አሁን እኛ በነገራችን ላይ ኤጀንሲው አንድ አመት አልሞላውም፣ ገና 9 ወሩ ነው። ዞሮ ዞሮ ግን እንደ ባለሙያም እዚሁ አካባቢ ስለሆንኩኝ እከታተላለሁ። ስለዚህ አሁንም በዚህ አመት ተከታትያለሁ ያላቸውን performance። ምንድን ነው perform የሚያደርጉት ወይም አረሙን የሚያስወግዱበትና እነሱ የሚጠይቁት ወጪ ሲታይ balanced አይደለም፣ ማለት ወጫቸው ይበዛል ስለዚህ በአጠቃላይ እኛ generalize ስናደርግ እንግዲህ ሌላው እንትን እኛ ሁለት አይነት መንገድ ነው እንግዲህ ውጤታማ እንዳይሆኑ።
የማሽነሪዎቹ።
አንደኛው ከመጀመሪያው ለዚህ ለሀይቁ ለእኛ ሀይቅ ተስማሚ፣ ሀይቁን ስነ ምህዳር ያየ ላይሆን ይችላል። በእርግጥ recommend ሊደረጉ ይችላሉ በነበረው ማለት ነው። በነበረው ሁኔታ recommend ተደርገው የመጡ ናቸው። ግን ዞሮ ዞሮ አሁን efficient ያልሆኑበት ሁኔታ ነው ያለ። ሌላው ግን የእኛ management ነው። እኛ አሁን እዚህ ያለነው አንደኛ በተገቢ ሎጂስቲክ በተገቢ skill እየመራ ነው አይደል? Spare part ሲጠየቅ ቻይና ነው የሚኬደው፣ አሜሪካ ነው እንዲመጣ የሚጠበቀው። ስለዚህ 6 ወር፣ 4 ወር፣ 3 ወር የመጠበቅ ነገር አለ እና ይሄ ደግሞ efficiency ውን totally አብዛኛውን ጊዜ ያለ ስራ የሚቆዩበት ጊዜ ነው ያለ። አመቱን ሙሉ ቀኑን ሙሉ የሚሰሩበት አይደለም። እዛ ጋ ማሽኖቹ ያሉበት አካባቢ ወደብ የለም። ማዕበሉ ወደ እንትን ያጋጫቸዋል። Operator ኦቹ incentivized አይደሉም፣ ሞራሉ የላቸውም። ስለዚህ እነዚህ ሁሉ ተዳምረው የእኛም ትኩረት ተዳምሮ ማለት ነው። እንግዲህ እኔ እንደ አንድ እኛ እንበልህና በቃ የእኛም ተዳምሮ ውጤታማ አላደረጋቸውም። ስለዚህ ያለን ምርጫ እንግዲህ የሰው ኃይል ነው። የሰው ኃይሉ ጋር አሁን በተወሰነ ደረጃ በአለቀ ሰዓትም ከዚህ ከኮሮና ቫይረስ ጋር በተያያዘ አንዳንድ ችግሮች ቆዩብን። ምክንያቱም ፍርሃትም ጥርጣሬም ስላለ ህዝቡን ማንቀሳቀስ አልቻልንም። ስለዚህ አሁን ግን በ individual ደረጃ system ቀይረን ደግሞ በግል ደረጃ እየሰጠን አሁን ጥሩ እንቅስቃሴ እየተካሄደ ነው ያለ። አርሶ አደሩ በእርግጥ የድካሙን አግኝቷል ማለት አይደለም።
ምክንያቱም ያለን resource limited ስለሆነ ማለት ነው። እና ስጋትም ስላለን የህዝብ ገንዘብ አንድ የሆነ ቦታ ላይ ቢቆም ምን እንሆናለን የሚል እንትንም ስላለ ህዝቡም እንደገና አስተዋጽኦ ያድርግ። ትንሽ incentive ሰጥተነው ለሳሙና፣ ለጫማ፣ ለምናምን የምትሆነው ነገር ካደረግንለት የራሱ ነው፣ አካባቢው የራሱ ነው በሚል sense ገብተን አሁን ጥሩ ትርጉም ያለው ስራ እያገኘን ነው ማለት ይቻላል። ስለዚህ በዚህ ደረጃ ነው ያለው። ማሽኖቹም ከዚህ አንጻር ነው መታየት ያለባቸው።
ሌላው ደግሞ ምርምር አድርገናል፣ እምቦጭን ለማጥፋት እየሰራን ነው ያሉ አርሶ አደሮችም በ social media ላይ ያየን ነበር። የሆነ እምቦጭን የሚያደርቅ ቅጠሉን ሰርተናል። ሌላው ደግሞ የሆነ የጢንዚዛም ወሬ ተወርቶ ነበር፣ እንደዚህ እምቦጭን ለይቶ ይበላል የተባለ፣ እሱስ ምን ላይ ደረሰ?
እነዚህ ሁሉ እንዳልኩህ ያው ዜጋ አይደለን፣ ሁላችንም የራሳችን ጥረት እንጥራለን። ስለዚህ እነዚህ አሁን መርጌታ የተባሉ ሰዎችም ከእጽዋት የሚቀመም ነገር አለን ሲሉ ደስ አለን። ጢንዚዛዎችም ከ3 ከ4 ከ5 ዓመት በፊት ሲመጡ በቃ መፍትሄ ይሆናሉ ብለን እንግዲህ እኛ ፍላጎታችን ነው የምንገልጸው። ፍላጎታችን ስንገልጽ ይሆናል ብለን ነው አንዳንድ። ስለዚህ ጢንዚዛዎቹ አሁን ሙከራ ዘንድሮ አሁን በዚህ ዓመት በተወሰነ አጥር ውስጥ ሙከራ እያደረግንበት ሁኔታ አለ። እንግዲህ የተለያየ የ experimentation ደረጃቸውን ማለፍ ስላለባቸው እንደገና ረዥም ጊዜ ውጤት ለማግኘትም ረዥም ጊዜ ከመፈለጉ አንጻር አሁን በመፍትሄ አሁን ባለው ሁኔታ በመፍትሄ አንጻር አንወስዳቸው። ይሄ የመሪጌታውም በጣም ደስ ብሎን ተቀብለናቸው የተወሰኑ ባለሙያዎችን አሉ የሚባሉትን ባለሙያዎች መድበን ውጤቱን እስኪ evaluate አድርጉልናል። Evaluate ሲደረግ ለችግር መፍቻ አይደለም። ስለዚህ አንዳንድ ጊዜ እንደዚህ በጣም ያው አለመሆን እንግዲህ information gap በመኖሩም ጭምር ሊሆን ይችላል የሚኮን ነገር አለ፣ ዝም ብሎ የሚቀጣጠል ከግል interest የመነጨ ሊሆን ይችላል፣ ከተለያየ ነገር የመነጨ ሊሆን ስለሚችል anyway ዞሮ ዞሮ እንደ ኃላፊነቴ እሳቸው ጋር ራሴም እንደ አንድ ባለሙያ ሄጄ በአካል ያየሁት ነገር መጀመሪያ ላይ ደስ ብሎ ነበር፣ አድርቆት ነበር ብዬ በጣም ተስፋ፣ በኋላ ግን የኬሚካሉም ሁኔታ የኬሚካሉም source በደንብ ካለመታወቁ እጽዋት ይሁን አይሁን ሌላ commercial ኬሚካል ይሁን አይሁን በደንብ በማይታወቅበት ደረጃ ሁኔታ ነው ያለ። ምክንያቱም አንድ ጊዜ ያደርቀዋል፣ አንድ ጊዜ እንትን እና እንዲህ እንዲህ አይነት ነገር፣ ሌላውም ደግሞ ከውጤታማነቱ አንጻር እኛ አሁን ምንድን ነው ያለቀለት ቴክኖሎጂ ችግራችን burning ስለሆነ በጣም sensitive ስለሆነ ለችግራችን የሚበቃ ነው። Further research ምናምን ይደረግበት okay ይደረጋል። ምክንያቱም ዩኒቨርሲቲዎች አሉ፣ ምርምር ተቋማት አሉ፣ እነሱ ማድረግ ይችላሉ። ግን ለእኛ ለችግራችን መፍትሄ አልሆነም። ስለዚህ እያጣራን ነው ያለው። ወደ አምስት ቴክኖሎጂ በዚህ አመት መርጠና እንትን ብለናል፣ test አድርገናል። አንድ ቴክኖሎጂ ብቻ ለመምረጥ ሞክረናል። ስለዚህ እንዲህ እያደረግን እየተመካከርን የምንሄድበት መንገድ ነው ያለው።
ጥቤ የምታነሳላችሁ ነገር?
ዶክተር አያሌው፣ እንግዲህ እርስዎ ይህን የአረም በተመለከተ ከፍተኛ ጥናትም ምርምርም ካደረጉ ሰዎች አንዱ ኖትና ይሄ ጉዳይ መከሰት የጀመረው ራሱ የቆየ ይመስለኛል እና ከየትኛው ዓመተ ምህረት ጀምሮ ነው አሁን በዚህ ጣና ላይ እየተከሰተ የነበረው?
ከ2004 ጀምሮ እንግዲህ እየተስፋፋ ከአንድ corner ነው፣ ከአንድ ወንዝ ላይ፣ መገጭ የሚባል ወንዝ ላይ ነው የጀመረው። ከሱ ጀምሮ አሁን እንግዲህ ወደ 9 ወረዳ ልልህ ይችላል፣ ባህር ዳርን ጨምሮ ወደ 7 ወረዳ ዋና ዋና በሐይቁ ዙሪያ ያሉ 7 ወረዳዎችን ወደ 30 ቀበሌ ነው ያለ። አሁን እየጨመረ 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 መጥቶ ማለት ነው። እንግዲህ ዋናው ምንድነው አሁን ሐይቁ ተላበሰ ምናምን የሚለው ይሄ ዝም ብሎ በሬ ወለደ ነው። ግን ዞሮ ዞሮ ምንድነው የሐይቁ ዳርቻ ከተያዘ አሳዎች የሚራቡበት፣ ወፎች የሚራቡበት፣ እጽዋት የሚበቅሉበት ቦታ ከተያዘ ሐይቁ ውሃ ብቻ ነው የሚሆነው። ስለዚህ አለ ማለት አይቻልም ነው በሳይንሱም ቢሆን። ስለዚህ አሁን እኛ ሐይቁ ስለመልበሱ ሳይሆን የሚጨንቀን ዳርቻው በመያዙ already ሐይቁ ችግር ውስጥ ነው እያልን ያለ ነው። ስለዚህ ይሄን ችግር ዳርቻውን አሁን አርሶ አደሮች አሁን ዛሬ right now አሁን እያየሁት ያለሁት አርሶ አደሮች ዳርቻውን በደንብ ለማስወገድ ሞክረዋል። ግን እዛው ነው የከመሩት። አሁን ይሄን ክምር እንዴት እናድርገው? ወዴት እናሽሸው? እንዴት እንዳክርመው እንዳይበተን? አሁን ዝናቡ እየመጣ ነው። ማድረቅ ከባድ ነው። ስለዚህ ምንድን እናድርግ? እንደውም አሁን እንደ አጥር አጥረን አንድ ቦታ አከማችተን እናክርመው ይሁን ምናምን እየተባባልን ነው ያለ ከዩኒቨርሲቲዎች የመጡ ባለሙያዎች ጋር። እና ዝሮ ዝሮ ምንድነው ከ2004 ይኸው አሁን 9 ዓመት ሆነው ማለት ነው። ስለዚህ ይሄ ችግር ምንድነው የተንከባለለው ስትል በአጠቃላይ የቁርጠኝነት ደግሞ ከግለሰብ ይጀምራል። አሁን ለምሳሌ ዜጎች አሁን ተንጫጩ አዋጡ ምናምን ይባላል አይደል? እኔ አሁን እስኪገባኝ account ሳይ ከ10 ተቋማት ወይም ከ10 ሰዎች አይበልጥም 50 ምናምን ቢሊዮን ብር ያወጡት፣ 50 ሚሊዮን ብር ያወጡት። ስለዚህ እንዲህ ነው ወይ ጩኸታችን ብዬ ሳስብ ዝም ብዬ ይገርመኛል። እና ትንሽ ጠጠር አለመጣል ነገር አለመተባበር፣ እንደገና እንዳይበላም ደግሞ system የመዘርጋት ነገር የለም። ለምሳሌ አንድ ባለ ሀብት እኮ ይሄን corner እኔ አጠፋለሁ፣ ያን corner አንተ አጥፋ፣ ይሄን corner እኔ ይዛለሁ። So ከዚህ በኋላ ደግሞ ይሄን ካጠፋን በኋላ በደንገል በፊላ ሐይቁን ደግሞ እናስከብረዋለን። እና ያ ድንበሩ ሲጠበቅ ደግሞ እንደገና መልሶ ሲያገግም አሳዎች መራባት ይጀምራሉ። የሐይቁ ስርዓተ ምህዳር እንደገና ያገግማል ማለት ነው። ስለዚህ እምቦጩንም ይከላከላል ማለት ነው እንጂ ደለል ገና ይመጣል ከላይ ብለን ደለልን ካላስወገድን እምቦጭ አይወገድም የሚባል ሳይንስ አይሰራም።
እንደው ሌላው ይሄ ሐይቅ እጅግ በርካታ ቅርሶች ያሉበት ነው። በእምነቱም ቢሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባሉት አብያተ ክርስቲያናት፣ ገዳማት ውስጥ በጣም በጣም እድሜ ጠገብ የሆኑ የኢትዮጵያን ታሪክ የሚናገሩ በርካታ ቅርሶች ያሉበት ነውና ከፌዴራል መንግስትስ በኩል ያለው ድጋፍ፣ ከባህልና ቱሪዝም ቢሮ እንደዚህ ያለው ድጋፍ ምን ይመስላል?
አሁን እንዴት መሰለ፣ እኛ አሁን አንዳንድ ጊዜ ያው የራሳችን assignment ሳንሰራ ወደዚያኛው ማሻገር እየሆነብን ነው እንጂ ጣና እኮ የዩኔስኮ biosphere reserve ቦታ ነው። ማለት በዓለም አቀፍ ደረጃ ዩኔስኮ ራሱ United Nation ራሱ ሊጨነቅበት የሚገባ ሐይቅ ነው፣ ሀብት ነው። እንኳን እኛ እዛው ያለነው ፌዴራል አጠቃላይ እንደ ሀገር ቀርቶ። ስለዚህ ይሄ ምንም አጠያያቂ አይደለም። አሁን የ hydroelectric power ይባላል፣ መስኖ ይባላል። No፣ ከዛም በላይ ነው ጣና ማለት ነው። በቃ ከዛ ከኢኮኖሚ ከሚያስገኘው ጥቅም በላይ ነው። ግን እንዳልኩህ ምን አዚም እንዳለብን አላቅም፣ የተፋዘዝን ነን እና ከመረዳዳት ይልቅ መነቃቀፍን እናስቀድምና አንዲት ስራ ስትጀመር ያችን የማጣጣል የምናምን ነገር አለ። ስለዚህ እነዚህን ነገር ትተን አሁን እኛ መጀመሪያ እያደረግን ያለነው የቤት ስራችን እንስራ፣ ከአቅማችን በላይ የሆነውን ደግሞ የፌዴራል መንግስት እንዲያግዘን እንጠይቅ። Then ከዛ በኋላ ደግሞ proposal ጽፈን ከዩኒቨርሲቲዎች ጋር ሆነን ከምርምር ተቋማት ጋር ሆነን ትልቅ proposal ጽፈን ደግሞ ለጣና ልማት በጣና ያለው አካባቢ የመንገድ፣ የመጠጥ ውሃ፣ የጤና አጠቃላይ ሁለገብ ሁለንተናዊ ልማቱ እንዲፋጠን ማድረግ ይቻላል። ይሄ theoretically ስታየው መልካም ነገር ይመስላል፣ ግን በውስጡ ብዙ ብዙ መሰናክል አለው። ብዙ መሰናክል አለው እና ከዚህ መሰናክል እንዴት መውጣት እንዳለብን ሁሉም ሰው ሊያስብ ይገባል። እንዴት እንውጣ? በቃ እኔ አሁን የሚቸግረኝ 9 ወር እዚህ ተቀመጥኩኝ። መንግስት ላይ የምለው የማነሳው ጥያቄ አለ፣ ህዝቡ ላይ የማነሳው ጥያቄ አለ፣ ጋዜጠኛው ላይ የማነሳው ጥያቄ አለ፣ እኔ ላይ ራሴ ላይ የማነሳው ጥያቄ አለ። ስለዚህ ብዙ ነገር በውስጤ ይመጣል እና ተጋግዘን ተጋግዘን ይሄን ነገር ይቻላል፣ ግን እንደሚቻል ነው የምነግርህ። አሁን እኔ አሁን በሰሞኑን በማየው በዚህ አመት በደንብ serious ብዬ ስራዬ ብዬ እንደማየው ነገር ይቻላል። በቃ ቀላል ነገር ነው፣ ይቻላል። ግን ይሄ ትኩረት ማጣት፣ ትኩረት ያለመስጠት፣ በደራሽ ነገሮች የመጠመድ ነገር እንዲህ እንዲህ አይነት ነገሮችን እንደገና አፍራሽ ነገር የማምጣት፣ ለምሳሌ አሁን አንድ ነገር ጀመርን፣ አሁን በሰው የሞከርን ነው አይደለ?
አዎ።
ስለዚህ ይሄን የሰውን ኃይል አሁን ሰው ሊደክም ይችላል። አርሶ አደር ነው፣ እያረሰ ነው የራሱን እርሻ አይደለም? ስለዚህ ቢያንስ ልጆቹ እንዲሰሩ የተወሰነ incentive ከፍ ማለት አለበት። ከፍ እንዲል ደግሞ ዜጎች ደግሞ መጥተው እምቦጭን ባያወጡ ትንሽ contribute ማድረግ፣ trust fund አለ። ያንን ፈንድ እኮ መከታተል ነው። በቃ እንደዚህ አድርጋችሁ እንዲህ ያለ ብር ልከን እንዲህ በልታችሁታል፣ ምን አደረጋችሁት የሚል ዛሬ አዲስ ዓለም መቼም የሰለጠነ ዘመን ነው። ስለዚህ እንደዛ የማድረግ ነገር ቢሰራ ብንታገዝ፣ እኔ ይሄንን ኤጀንሲ እንደ መጫወቻ ሜዳ ብናደርገው ደስ ይለኛል።
ይሄ እምቦጭ አረም ዶክተር በሌሎች ሀገሮችም ተከስቶ ያውቃል አይደል?
አዎ።
እንዴት ተቆጣጠሩት? እነሱስ ከእነሱስ የምንወስደው ተሞክሮ ምንድን ነው?
ጥሩ ነው። አሁን አብዛኛው ያደጉት ሀገሮች ብንወስድ ያው ያደገ ያደገ ነው፣ ቴክኖሎጂ ነው የሚጠቀመው እንጂ እንደኛ ሰው አስገብቶ ይህን እምቦጭ እስከ ወገቡ አስገብቶ ራቁቱን አስገብቶ አለቅት እያስበላ እንትን አይልም። ግልጽ ነው ይሄ በቃ ይታወቃል። በቴክኖሎጂያቸው ማሽን እንትን ብለው in billions መድበው በየአመቱ በየአመቱ በጀት መድበው፣ አሁን ፍሎሪዳ ላይ በየአመቱ በጀት መድበው canal ኦቻቸውን ያጸዳሉ፣ ውሃ አካላቶቻቸውን ያጸዳሉ። አሁን ቪክቶሪያ እኛ አህጉር ደግሞ ስንመጣ ምንድን ነው እነዚህ integrated የሚባሉ ነገሮች እነ ጢንዚዛን፣ እነ ኬሚካልን፣ እነ ስነ ማን ነው physical ን ሞክረውት እነ mechanical ን ሞክረዋል። ግን አንዱ ምንድነው መሰለ እኛ ጋር አንደኛ የውሃዎች ኬሚስትሪ ይለያያል። ይሄኛው በጣም fresh water ነው፣ ያኛው alkaline ነገር ስላለው ምቹ ሁኔታ ይሄ ይፈጥርለታል። በጣም ሜዳውን ሁሉ ውሃ አዘሉን መሬት ሁሉ ለመያዝ ይመቸዋል። በቃ አንዱ የኬሚስትሪያቸው ነው። ሌላው ደግሞ አሁን ቪክቶሪያን አይተህ ከሆነ በሁሉም ሀገሮች የተራቆተ አይደለም፣ እንደዚህ ራቁቱን አይደለም ሀይቁ አለው፣ ብርድ ልብስ አለው። በቃ በደንብ ግርማ ሞገሱ የተጠበቀ ነው። ስለዚህ እምቦጭ ዳርና ዳር አለች እኮ ቪክቶሪያም ላይ አሁን ብትሄድ እምቦጭ አለ። ግን ወደ ኋላ የህዝቡን ኑሮ ሲጎዳ አታየውም። የአሳውን እርባታ ሲጎዳ አታየውም። ምክንያቱም ደንገልና እንትን ከፊቱ አሉ። ስለዚህ ይከላከሉታል። እና አሁን እኛ ግን በነሲብ እንደተፈጠርን boundary ውን ማናውቀውም። ራሱ አርሶ አደሩ አሁን መሬት የት ነው boundary ው ስትለው ሀይቁ ነው ይልሃል። ስለዚህ እንዲህ በቃ የሆነ ገና ነን፣ ገና የሆነ ነገር ገብቶሃል። በቃ አሁን አንድ ነገር እንዲህ እንዲህ ነው ብትለው አርሶ አደሩ እኮ ነዎች መሬት ልትወስድ ነው ተኩስብሃለሁ ነው የሚልህ እኮ። እንደዚህ savage የሆነ ነገር ነው። እዚህ ውስጥ እያለን ወደ መልካም ነገር መቀየር አለብን። ህዝባችን ገለነዋል። ስለዚህ ይሄንን ሁሉ ይጠበቅብናል። ገና restoration ይጠበቅብናል። እምቦጭን ማስወገድ እኮ አንዲት ነገር ናት፣ አንዲት activity። ስለዚህ የሚቀጥለው ግን በደንብ ብዙ ስራ መስራት አለብን፣ መተጋገዝ አለብን።
ሌላው ዶክተር የዚህ የጣና ጉዳት አባይስ ላይ ተጽዕኖ አያመጣም?
በጣም በጣም ነው የሚያመጣው። አሁን አባይ ለምሳሌ አሁን ውሃ ቁልቁል ነው የሚወርደው መቼም። ስለዚህ የአባይ ምንጭ ነው። የአባይ ምንጭ እንግዲህ የአባይ ምንጭ ተበላሸ ማለት እኔ ሁልጊዜ አሁን የምለው ነገር አለ። አሁን ግብጾች፣ ሱዳኖች ስለ ውሃ ይጨነቃሉ። እነዚህ እኮ ራቁታቸውን ያሉ የጣና ተፋሰሶች ተራሮች እኮ ቢለሙ አይደለም ለግብጽ መጥለቅለቅ ሁሉ ሊያጠቃት ይችላል እኮ ውሃ ተርፎ ማለት ነው። ተራሮች እያመነጩ ማለት ነው። አሁን እኮ እኛ ከጣና የተጠራቀመችውን ውሃ ለግብፅም እንሰጣለን፣ ለዚህ ለጣና በለስም እንሸነቁራለን፣ ለ irrigation ምን በቃ ያለችውን ነገር ማጥፋት ነው የኛ አሁን የያዝነው ነገር። ያ ነገር system ተፈጥሮለት በደንብ አባይ ላይ ትልቅ impact አለው። እምቦጭን ብትወስድ ለምሳሌ እርግጠኛ ነኝ 100% sure ነኝ ውሃ መያዝ ሲጀምር ግድቡ እምቦጭ የመጀመሪያው ችግር ይሆናል። ስለዚህ ያኔ ማሽን እዛ መግዛት እንጀምራለን። ሁሉን ነገር ማስተባበር እንጀምራለን። ግን still ምንጭ አለው። Even ጣና አሁን ምንጭ የለውም። እምቦጩ እዚያው ጣና ላይ ነው የተገኘው አይደል? ወንዞች ላይ ቢሆን ከላይ ቢሆን መጥፎ ነበር። አሁን ግን እዚሁ ምንጭ ነው። ይሄን ምንጭ ማጥፋት ወደ አባይን ለመታደግ ማለት ነው፣ ህዳሴ ግድቡን ለመታደግ ይሄን የእምቦጭን ይሄንን መከላከል ይቻላል። ደግሞ ይሄ ቀላል ነገር ነው። መንግስት ካሰበበት፣ ዜጎች ካሰቡበት በጣም ቀላል ነገር ነው። ቀላል።
እስካሁን ያደረሰውስ እምቦጭ ያስከተለው ጉዳትን መናገር ይቻላል? ይሄን ያህል ነገር ጎድቷል የሚል ነገር
በጣም ምን አለፋ አሁን 30 ቀበሌ ነው አልኩህ። 30 ቀበሌውን እንኳ ብቻ ብትወስድ በእያንዳንዱ ቀበሌ አንዳንድ minimum ነው አንዳንድ የአስጋሪዎች ማህበር አለ። የአሳ አስጋሪዎች ማህበር አለ። እነዚህ አሁን ፈርሰዋል። Totally ወይም ተሰደዋል ወይም በቃ ወደ ሌላ እንትኑ ሌላ እንትን ውስጥ ገብተዋል። እና የእነዚያን ቤተሰቦች ደግሞ አስብ። ስለዚህ አሁን አንድ ማህበር assume እስከ 20 ድረስ አባላት ቢኖሩት የእነዛ ልጆች ደግሞ አምስት ስድስት ልጆች ቢኖራቸው ቤተሰብ ያንን multiply ማድረግ ትችላለህ። ይሄ በምንድን ነው ጉዳት ያመጣው? በዳርቻው ያለው ህብረተሰብ ብቻ ነው። በመኖ ልማት ውሰድ። በመኖ ልማት ደንቢያን ፎገራን ሁልጊዜ ትሰማ እንደሆነ በመኖ ልማት የተራራው ከብት መጥቶ በጋ ላይ የሚከርመው ጣና ዳርቻ ነው። Totally አሁን ያ ሁሉ መኖ የለም ማለት ይቻላል። ስለዚህ ከፍተኛ የሆነ በሐሺሽ የሚተዳደሩ፣ አሁን አይተህ ከሆነ አርሶ አደሮች ሲናገሩ እኮ ውሃ እንኳን መጠጣት አልቻሉም እኮ ቆፍረው፣ to this extent ነው ጥፋቱ። እና በውል የተጠኑ ጥናቶች አሉ here and there፣ ግን ወደ economic እና ወደ socio economic impact comprehensively በደንብ በውል እንኳ ማጥናት አልቻልንም። ያን ያህል ነው ድክመታችን ለማለት ነው።
በዚሁ የሚቀጥል ከሆነና ቶሎ እኛም ወደ ስራችን ካልገባን፣ ቶሎ ካላጠፋ ነው ምንድን ነው የሚሆነው ጉዳቱ? ሐይቁ ላይ የሚመጣው ጉዳት?
ምን ጥያቄ አለው? ግን አንድ የማልጠራጠርበት መንገድ አለኝ። በመሸም ሰዓት ቢሆን የኢትዮጵያ ሕዝብ ሀብቱን ዝም ብሎ ይተዋል ብዬ አላስብም። በዚህ የሰሞኑ እንትን ብቻ ይበቃል። የሰሞኑ move ብቻ ይበቃል። የሰሞኑ shaking move ብቻ በቂ ነው እና ዝም ብሎ የሚያይ አይመስለኝም ህዝቡ እያስባለሁ። ሌላው እንደው ምሁራኑ፣ መንግስት ምናምን እንኳን እንደው ቸለል ቢሉ እንቅልፍ የሚነሳቸው ይመስለኛል። ስለዚህ እኔ ያ የሚፈጠር አይመስለኝም እንጂ ዝም ካልነው አሁን እኮ ዘንድሮ ወደ ባህር ዳር ተጠግቷል፣ ወደ ደልጊ ከተማ ገብቷል። ስለዚህ ትንሽ ነው የቀረው፣ ወደ 200 ኪሎ ሜትር እየተጠጋ ነው። ስለዚህ ወደ 100 ኪሎ ሜትር አካባቢ ነው የሚቀረው ማለት ነው፣ ዙሪያውን ሊይዘው ማለት ነው። ስለዚህ by default 40 ወንዝ ነው ያለ፣ 40 ንጥረ ነገር ይዞለት ይመጣል። ስለዚህ ምን ጥያቄ አለው? እየተስፋፋ ቤቱ ያደርገዋል ማለት ነው። ስለዚህ ሁሉንም ከጥቅም ውጭ ያደርጋል ማለት ነው።
ምናልባት ቀረ የሚሉኝ ነገር ካለና መናገር የሚፈልጉ ካለ ዶክተር።
እኔ መናገር የምፈልገው ምንድን ነው፣ በዚህ አሁን ጣና አንዳንድ ጊዜ politicize ሲደረግ ደስ ይለኛል። Politicize ምክንያቱም ነው መሰለህ የ political commitment ይጠይቃል። የዝም ብሎ አሁን የፈለገ የሆነ ideal የሆነ ቴክኖሎጂ ቢኖረው፣ ideal የሆነ እውቀት ቢኖረው፣ ከዚህ ከ existing situation ኑ ጋር አጣምሮ ካልተሰራለትና የመንግስት willingness እና commitment ከሌለ መፈጸም አይቻልም። ስለዚህ ብዙዎቹ በታሪካችን ተስፋ ቆርጠው የሚሄዱት ለዚህ ነው። ስለዚህ ያለን ምርጫ በምንም ይሁን፣ ምንም አይነት system ይሁን፣ ምንም አይነት system ይሁን የማስተላልፈው መልእክት ምንድን ነው? ጣና ጣና ነው። ጣና እኛነታችን ነው በቃ። ስለዚህ በዛ context ብቻ እንነጋገር፣ በዛ context ብቻ ተነጋግረን ሁሉም ጠጠር ይጣል የሚል መልእክት ለማስተላለፍ።
አመሰግናለሁ ዶክተር አያሌው፣ የጣና ሐይቅና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ። እግዚአብሔር ይስጥልን።
አመሰግናለሁ።
ጥሩ ነገር ነው እንግዲህ እሳቸውም የሰጡን። አድማጮቻችንም እንግዲህ በስልክ ቁጥሮቻችን አስተያየት መስጠት ይችላሉ። 0115543316፣ 0115543319 ላይ። የጀግኖች እናት ያሉላ አባ ነጋ፣ የገብርዬ፣ የዘርአይ ደረስ፣ የጣይቱ፣ የባልቻ አባ ነፍሶ፣ የበላይ ዘለቀ፣ የአብዲሳ አጋ፣ የጃጋማ ኬሎ፣ የኦመር ሰመተር፣ የአሊ ሚራህ፣ የካዎጦና፣ የደምሴ ቡልቶ፣ የታሪኩ አይኔ፣ የመርዳሳ ለሊሳ፣ የካሳዬ ጨመዳ፣ የአሊ በርኬ፣ የበዛብህ ጴጥሮስ፣ የሁሴን ቡኔ፣ የኃይሌ ፊዳ፣ የባሮ ቱምሳ፣ የአየለው ማርያ፣ የሰዓረ መኮንን ሀገር ኢትዮጵያ። የሀገር ወዳዶቹ የአስራት ወልደየስ፣ የአክሊሉ ለማ፣ የጸጋዬ ገብረ መድህን፣ የአፈወርቅ ተክሌ፣ የበዓሉ ግርማ፣ የአቤ ጉበኛ፣ የወጋየው ንጋቱ፣ የጥላሁን ገሰሰ፣ የመሐሙድ አህመድ፣ የስመኛው በቀለ፣ የለገሰ ወትሮ፣ የቴዲ አፍሮ አገር ኢትዮጵያ። ሰንደቋን በዓለም አደባባይ ከፍ ያደረጉላት የአበበ ቢቂላ፣ የማሞ ወልዴ፣ የምሩጽ ይፍጠር፣ የመሐመድ ከድር፣ የፋጡማ ሮባ፣ የኃይሌ ገብረስላሴ፣ የገዛኸኝ አበራ፣ የደራርቱ ቱሉ፣ የቀነኒሳ በቀለ፣ የጥሩዬ፣ የመሰረት አገር እንቋ ኢትዮጵያችን። በዓለም አደባባይ ሀገርን ወክሎ ሀገር ሆኖ ያኮራት ልጇ የመሐመድ አልአሩሲ አገር እናት ኢትዮጵያ ዛሬም ማኅፀኗ ለምለም ነው። ከምንም ከማንም በፊት ላንቺ ማማ የምንል ልጆች አለናት።
የህዳሴውን ግድብ እንደጀመርነው እንጨርሰዋለን። አባይ ለኛ ወንዛችን ብቻ ሳይሆን ህልውናችን ነው። አዋሽ 90.7 ኤፍኤም የሀገር ድምፅ፣ የህዝብ ልሳን። ሄሎ።
ሄሎ።
አቶ ሙሉቀን ሰላም ነው? መስመር ላይ እንግዲህ አቶ ሙሉቀን ሰጥያሉ የአማራ ብዙኃን መገናኛ ድርጅት ስራ አስኪያጅ ናቸው። እዚህ አጠገቤም አቶ ጥበቡ በለጠ አለ፣ የአሐዱ ሬዲዮና ቴሌቪዥን ስራ አስኪያጅ። ሁለታችንን ያለ ነው። ዛሬ እያወራን ያለ ነው ስለ ጣና ነው። ጣና ላይ እምቦጭ እንግዲህ በሽታ ሆኖበታል። የእናንተ ብዙኃን መገናኛ ድርጅት እዚህ ላይ ምን እየሰራ ነው? ህብረተሰቡን ከማንቃት ከሌሎች ነገሮች አኳያ ምን እያደረጋችሁ ነው የሚለውንም ለመጠየቅ ነበር።
አመሰግናለሁ። እንዴት አረፈዳችሁ የአዋሽ ሬዲዮ አድማጮችንም ማለት ፈልጋለሁ። ስለጋበዛችሁኝ እግዚአብሔር ይስጥልኝ። የአማራ ብዙኃን መገናኛ ድርጅት ያው በዋናነት አማራ ክልል ላይ ያሉ ጉዳዮችን ሽፋን የሚሰጥ፣ በሁሉም የመገናኛ መንገዶች የሚሰጥ የሚዲያ ተቋም ነው። ጣና ላይ የእምቦጭ መከሰቱን ከ8 እና ከ7 ዓመት በፊት ጀምሮ የተወሰኑ ተመራማሪዎች ያቀርቡ ስለነበረ ጣና ላይ ያለውን እምቦጭ አረምና ወደ ጣና የሚገቡ ደለሎች፣ ወደ ጣና የሚገቡ ከከተማው የሚወጡ ጣናን ሕይወት የሚበክሉ ቆሻሻዎችን በተመለከተ መስራት የጀመርነው እኔ በማስታውሰው ከ8 ዓመት በፊት ጀምሮ ነው። በዶክመንታሪ፣ በዜናና በመጣጥፎች። እንግዲህ አሁንም ላይ በየአመቱም ዘገባ ሽፋን ብንሰጥም አሁንም ችግሩ አሳሳቢነቱ ቀጥሏል። የሚመለከታቸውን አካላት አርሶ አደሮችን ኢኮኖሚያዊና ማህበራዊ ተጽዕኖ፣ ጣና ላይ ያሉ ገዳማት ላይ እየተጋረጠ ያለውን ችግር፣ በሚገርም ሁኔታ አንዳንድ አካባቢዎች ላይ ጀልባ መጠጋት የሚችልባቸው ጭምር ሳይቀር ያው በእምቦጭ ምክንያት እንቅስቃሴያቸው ጭምር የተገደቡ አካባቢዎች አሉና እነሱም ጨምሮ በሁሉም የሚዲያ አማራጮቻችን የዘገባ ሽፋን እየሰጠን ነው የቆየ ነው። አሁንም እሱን እየሰራን ነው። ከችግሩ አንጻር ግን ቀጣይም ብዙ ስራ የሚጠይቅ ነው የሚመስለው።
ሰሞኑን ደግሞ ስብሰባ ነበር በክልሉ ፕሬዚዳንት የተመራ በአቶ ተመስገን ጥሩነህ መሪነት ተመራማሪዎችን፣ የዩኒቨርሲቲ መምህራንን፣ ሌላውንም እናንተን የሚዲያ አካላትንም ሰብስበው ነበርና ምንድን ነበር ያ ውይይት? ምንስ ነገር ተላለፈ እዛ ላይ?
ያ ውይይት የነበረው ያው በቅርቡ ማህበራዊ ገጾች ላይ አጀንዳ መሆኑና በተለይ ክረምት ሲመጣ ደግሞ ከውሃ ማንቀሳቀስ ውሃው ተንቀሳቃሽ ከመሆኑ ጋር ተያይዞና ወደ ጣና ከሚገቡ ደለል የሚሆኑ ጎርፎችና ከፍሳሾች ጋር ተያይዞ የጣና ችግር አሳሳቢ ስለነበረ የሚመለከታቸውን አካላት ያካተተ የክልሉ ከፍተኛ የመንግስት የስራ ኃላፊዎች፣ የዩኒቨርሲቲ ፕሬዚዳንቶች፣ ጣና ላይ የሚሰሩ ተቋማት የፌዴራል ተቋማትን ጨምሮ ለምሳሌ አባይ ተፋሰስ ባለስልጣንን ጨምሮ ለዚህ ሀገራዊ ሀብት ትልቅ አስተዋጽኦ ያበረክታሉ የተባሉ ከፈጻሚውም፣ ከተርጓሚውም፣ ከህግ አውጪውም እንዲሁም ከከፍተኛ ትምህርት ተቋማት ጭምር የተሳተፉበት የአንድ ቀን የምክክር መድረክ ነበር የተካሄደው። እዚህም ላይ እንግዲህ የጣናን ደህንነትና ሌሎች የክልሉን የውሃ አካላት ደህንነት የሚንከባከበው የተቋቋመ ተቋም አለ እንዲጠብቅ እንዲንከባከብ። የእሱ ኃላፊም አጠቃላይ ስራዎች ያሉበት ሁኔታ፣ የገጠመው ችግር እና ወደፊት ምን መደረግ መቻል አለበት የሚሉትን ጉዳዮች መነሻ አቅርበው ነው ውይይት የተደረገው። እንግዲህ በዚህ ሂደት ውስጥ ከተለያዩ ተቋማት የመጡ የሚመለከታቸው ሰዎች ብዙ አይነት ሀሳቦችን አቅርበዋል። አንደኛው በምን መንገድ እንከላከለው ላይ የሚለው ላይ ሀሳብ ነበር። በኬሚካል አለ፣ ስነ ህይወታዊ ዘዴ አለ። ከዛ ውጭ ደግሞ በ physical ወይ ምንድን ነው እየነቀሉ በማውጣት መንገድ በሶስቱም አማራጮች እምቦጭን ከጣና ማስወገድ የሚቻልበት ስራ ላይ መስራት አለብን የሚለው ሀሳብ ቀርቧል። እዚህ ላይ እንግዲህ በአካላዊ ወይም ደግሞ እምቦጩን physically ነቅሎ ከማውጣት ጋር ተያይዞ የሰው ጉልበት መጠቀም በሚያስፈልገው የሰው ጉልበት መጠቀም ያስፈልጋል። ማሽኖች በሚያስፈልጉበት ደግሞ ማሽኖች መጠቀም ያስፈልጋል። ይህንን ከማድረግ አንጻር ግን ረጅም ጊዜም ቢሆን የተጮኸው ብዙ ጊዜ ሚዲያዎችም ሽፋን ቢሰጡት መሬት ላይ ያለው የችግሩ አሳሳቢነትና እምቦጭ በራሱ ራሱን እያባዛ ከፍተኛ ጥቃት እንደሚያደርስ አንድ እጽዋት እየተሄደበት ያለው እርቀት ከቅንጅት መጓደል የተነሳ ውጤታማ ነው ብሎ መውሰድ አይቻልም የሚል ነው ሀሳብ የተነሳ። ለምሳሌ በርካታ ቀበሌዎችን ይሸፍናል ጣና በዙሪያው። ከነዛ ወደ ጣና ዳር ለመሄድ 7 አካባቢ ቀበሌዎች ብቻ ናቸው መንገድ ያላቸው። ስለዚህ ከተለያየ ቦታዎች ሂደው በኃይል በሰው አቅም የሚነሳውን እምቦጭ ለማንሳት መንገድ መስራት ያስፈልጋል። ስለዚህ መንገድ የሚሰራ የክልሉ ተቋም አለ። ያንን አቀናጅቶ መምራት ይጠይቃል። ከዚህ በፊትም የተገዙ ባህር ዳርም ላይ ባህር ዳር ዩኒቨርሲቲና የግል ባለሙያዎች በጋራ ሆነው የሰሯቸው ማሽኖች አሉ። እነሱ ግን እኛም በዘገባችን እንዳሳየ ነው በተለያየ ምክንያት ብዙዎቹ የሚጠበቅባቸውን አገልግሎት እየሰጡ ነው ብሎ መውሰድ አይቻልም። አንዳንዶቹ በሰርቪስ ችግር ተብሎ ይነሳል። ለምሳሌ የመጠገን፣ አንዳንዶቹ ባለሙያዎቹ በአግባቡ ማሽኖቹን እንዲሰሯቸው ተገቢና በቂ ስልጠና ከመስጠት አንጻር ችግር አለ ተብሎ ይነሳል። ግን በአጠቃላይ ሀብቱ እያለ የሰው ኃይሉ እያለ አሁንም የእምቦጭ ጉዳይ ግን ችግሩ አሳሳቢነት እንደቀጠለ ነው። ሌላው የሚነሳው ያው አማራ ክልልም እንደ ሀገርም ሰፊ የሆነ የስራ አጥ ቁጥር አለ። በጎ ፈቃደኞች እየሄዱ ከሚሰሩት በተጓዳኝ እምቦጭን በራሱ በርካታ ቋሚ በጀት መድበህ እዛው ጎን ለጎን እያለ የእምቦጭ ማጽዳት ስራው በበጎ ፈቃደኝነት ብቻ የሚመራ ሳይሆን እዛ የሚሳተፉ ሰዎች ላባቸውን ሊተኩ የሚችሉበትን ጭምር ፋይናንስ እየተደረገ ስራዎች መስራት ያስፈልጋቸዋል ይላል። ዋናው ግን ችግሩ በአጠቃላይ ምንድነው ሲነሳ የነበረው ችግሩ አለ፣ አብሮን እየኖረ ነው፣ እየተስፋፋ ነው። አባይ ወንዝ ላይ ተገኝቷል እምቦጭ። ከአባይ ወንዝ ውጭም ሌሎች የመስኖ ፕሮጀክቶችም ላይ እየተገኘ ነው። ስለዚህ ይሄ ጉዳይ አድጎ ጣናን ብቻ መጉዳት ሳይሆን የህዳሴ ግድብ ሐምሌ ላይ ውሃ መያዝ ሲጀምር ህዳሴ ግድብ ላይም እንደ አንድ ከፍተኛ የሆነ የሀገር ስጋት ነው ሊያጋጥም ይችላል። ስለዚህ ይህንን ችግር ለመቅረፍ የጣና ላይ ያለውን ችግር ማስተካከል ያስፈልጋል። ሰፊ ይህን ችግር ከመፍታት አንጻር ያለው ድክመት በጋራ የሚመለከታቸው ተቋማት አሉ። እንደ አንድ ሀብት ቆጥሮ ውጤታማ የመከላከል ስራ መስራት። ወደ ጣና በጣም የሚገባ በየአመቱ በብዙ ሺህ ቶን የሚቆጠር ደለል አፈር አለ። የሚገባውና የሚወጣው የተመጣጠነ አይደለም። ስለዚህ የጣናን ተፋሰስ ከፍተኛ የሆነ ውሃ የሚያመነጨው የጉና ተራራና ከዛ አካባቢ ላይ ያለው ውሃ የሚገባው በክረምት ጎርፍ አይደለም ወይም ውሃ አይደለም የሚገባው፣ ድፍድፍ ጭቃ ነው የሚገባው ወደ ጣና። ስለዚህ ይሄ ደለል እየገባ በሄደ ቁጥር እምቦጭ የበለጠ ስር እንዲያገኝና እንዲስፋፋ ያደርገዋል። በጎን ደግሞ እምቦጭ የሚያደርቀውን የውሃ አካል አርሶ አደሩ ደንበሬ ጣና ነው የሚል አርሶ አደርና በዙሪያው የጣና ተፋሰስን ተጠቅሞ የሚያለም አርሶ አደር ስላለ ጣና በሸሸ ቁጥር እየገፋ እየገፋ የለም አፈሩን እያመረተ የግብርና ህይወትን የሚመራ አርሶ አደር አለ። ስለዚህ ሁሉ አቀፍ የሆነ መድኃኒትና ማከም ስራ ይፈልጋል። ይሄ ችግሩ ደግሞ ተቀናጅቶና ወጥ የሆነ ልክ የሆነ ሚዲያ ተቋምና የሆነ ማህበራዊ ሚዲያ አንቂ አጀንዳ ሲያደርገው ወደ ስራ የምትገባበት፣ ከዛ በኋላ ዝም ሲለው ደግሞ ተኝተህ የምትቆይበት ሆኖ ከቀጠለ አሁንም ጣናን ማዳን አይቻልም። ሌሎች ሀይቅ ነበሩ ብለን እንደምናውቃቸው የሀገራችን ሀይቆች ላለመሆኑ የተለየ ለጣና የተሰጠ ዋስትና የለውም። ይህን ችግር ለመቅረፍ ደግሞ ውጭ የሚኖሩ ይሄ ጉዳይ ያገባናል የሚሉ አካላት ማሽኖችን በመግዛት ባህር ዳር መጥተው ከአጥኚዎቹ ጋር በመመካከርና የመፍትሄ ሀሳቦችን በማመንጨት ጥረት እያደረጉ ነው። የክልሉ መንግስት ጉዳይ ብቻ ሳይሆን የፌዴራል መንግስቱም ሰፊ ትኩረት መስጠት መቻል አለበት የሚል አቅጣጫ ነው የተቀመጠው። በቀጣይ ስራዎችን አጠናክሮ በመንግስት በኩል ለመስራት ርዕሰ መስተዳድሩም መልእክት እና ማጠቃለያ ሀሳብ ሰጥተው ነው ያለው።
ሌላው እስካሁን ድረስ 8 ዓመቱ ነው እንግዲህ ነገር ከተከሰተ፣ ሚዲያችሁ ያን ሁሉ ዓመት እንዴት ተጽዕኖ አልፈጠረም እስካሁን ድረስ? ለምን 8 ዓመት ፈጀ ብለው ያስባሉ እርስዎ?
እንግዲህ እኛ ሀገር ላይ ሚዲያ ላይ የምንሰራ ሰዎች የምናውቀው ችግር የሚመስለኝ አንዱ የሚዲያዎች ዘገባ ከሰሩ በኋላ የሚያመጡት ተጽዕኖ ምንድን ነው የሚለው ይመስለኛል። እኛንም ሌሎች እናንተም እየሰራችሁ ያላችሁ ሚዲያዎች የሚፈታኙና የሚከብደው ነገር የሚዲያ ላይ የተሰራን ድክመት ወይም ደግሞ የታየን ነገር መሰረት አድርጎ የማስተካከያ ነገር የሚወስድ የመንግስት ተቋም ያስፈልጋል ብዬ አስባለሁ። የሚዲያ አንደኛው ነገር ማሳየት፣ እንዲስተካከሉ ማድረግ እና እንዲጋለጡ ማድረግ ነው። ከዛ ውጭ አንድንም ነገር ፋይናንስ አድርጎ ሚዲያ መስራት አይችልም እንደሚታወቀው።
ስለዚህ እኛም ከሰራናቸው የጣናን ጉዳይ እየተመለከተ እኛ ብቻ መስራት አለብን ብለን አናስብም። ብዙ ተቋማት፣ የሚዲያ ተቋማት እናንተን ጨምሮ እየሰራችሁ ነው። ለጣና የተጮኸ ጩኸት ከችግሩ አንጻር በቂ ነው ብለን እንኳን ባንወስድ ችግሩን አይቶ ግን ይሄ ማስተካከያ እርምት ለመውሰድ ግን በቂ ነው፣ በቂ መረጃ ተገኝቷል። አንደኛ ጣና ሩቅ አይደለም፣ ያለበት ቦታ ሩቅ አይደለም ማለት የማይታይ የተደበቀ የተከደነ አይደለም። ሁለተኛ እምቦጩ እየታየ ነው። የእምቦጩ በቁጥጥር ስር ካልዋለ ሌሎች ዓለማትም ላይ ያሳደረው ተጽዕኖ እኛም ሀገር ላይ የሚያሳድረውን ተጽዕኖ ምሁራን እየጮሁ ነው። So ይህንን ተጽዕኖ ለማምጣት ወይም ደግሞ እኛ በየጊዜው የዘገባ መስራታችን አንዱ ፈተናውና አንዱ ሚዲያዎች የኢትዮጵያ ሚዲያዎች ቦታ የማግኘት እድል የሚያሳጣው ብዬ የማስበው እኛ የሚዲያ ተቋማት ችግሩን ካሳየን በኋላ ጣና ላይ ብቻ አይደለም፣ በነገራችን ላይ ሌሎች ተቋማት አገልግሎት አሰጣጥም ላይ ሌሎች ችግሮችም ሌሎች ጉዳዮቻችንም ላይ ከሰራን በኋላ ያንን አይቶ okay ስለዚህ ይሄ ሰፊ ችግር ነው ማለት ነው ብሎ እዛ ላይ ትኩረት ሰጥቶ የሚሰራ የመንግስት አካል አለመኖሩ ይመስለኛል። እኔ የሚመስለኝ እዚህ ጋር ማገናኝልህ መገፋትና መጎትጎት የበለጠ መፈለግ ይመስለኛል ችግር የፈጠረው እኛ ሀገር ላይ። ችግር ታሳያለህ፣ ችግር እንዳሳየ ወዲያውኑ መስተካከል የሚገባው ከሆነ አስተካክለህ ታሳያለህ። ሚዲያዎች የሰሩት ስህተት ከሆነ ደግሞ ወደ ሚዲያዎቹ ቀርቦ ይሄ እንዲህ የሆነው ስህተት ነው ብሎ ማብራሪያ የሚሰጥ የሚመለከተው አካል ያስፈልጋል ብዬ አምናለሁ። ስለዚህ የኛ ሀገር የእኛም ፈተና የኛ ሀገር ሚዲያዎችን ፈተና የመንግስት ሊሰራቸው የሚገቡ ጉዳዮችን ስናሳይ ባሳየነው ልክ ያንን ተከታትሎ ማስተካከያ ነገር የመውሰድ ሰፊ ክፍተት አለ። ይሄ ነው ችግሩ ብዬ ነው የማስበው። እንዲያውም በቅርቡ እኛ ገጽ ላይ link ልታየው ትችላለህ። አዲስ የአካባቢ ጥበቃ ባለስልጣኑ፣ አዲስ የተቋቋመው የውሃ አካላትን ደህንነት የሚቆጣጠረው ኤጀንሲ ኃላፊዎች፣ የጥናት ያደረጉ ሰዎች ጭምር ሙግት የሚባል ፕሮግራም ነበር። አከራክረናል። ከ6 ወር በፊት ነው የተካሄደው ፕሮግራሙ። እኔ ገጽም ላይ አለ እና ያንን ስታሳይ ችግሩ ምን እንደሆነ፣ መፍትሄው ምን እንደሆነ፣ ወደፊት ምን መደረግ እንዳለበት ያሳያል። የሚመለከታቸው ሰዎች ናቸው የተወያዩት። ግን ያንን ትልቅ ውይይት ካዘጋጀን ከ6 ወር በኋላ እንደገና በጋራ ቁጭ ብሎ ትሰበሰባለህ። After all የጣና ጉዳይን በተመለከተ ለመምከር እና የመፍትሄ ሀሳብ ለማመንጨት ዛሬ ቁጭ ብለን የምንወያይበት ጊዜ አይደለም መሆን የነበረበት። ብዙ ውይይቶች ተደርገዋል። ብዙ ችግሩ ይታወቃል። ስለዚህ አንዱ ችግር የሚዲያዎች ላይ ያለው ችግር ዘገባ ይሰራሉ። ያንን የሰሩበት ተቋም እና የሚመለከተው አካል ግን ማስተካከያ የመውሰድ ችግር ይመስለኛል የሚል ሀሳብ ነው ያለኝ።
አቶ ሙሉቀን ምናልባት ቀረ የሚሉት ነገርና ልናገረው የሚሉት ነገር ካለ።
በጣም አመሰግናለሁ። ቀረ የምለው የተለየ ነገር የለኝም። እንግዲህ ጣና ማለት የምፈልገው ጣና ዝሮ ዝሮ አማራ ክልል ላይ ስላለ የአማራ ክልል ሀብት ብቻ አይደለም። ጣና ለባህር ዳር ቅርብ ስለሆነና የአማራ ብዙኃን መገናኛ ድርጅትም ቅርብ ስለሆነ የባህር ዳር የአማራ ብዙኃን መገናኛ ድርጅት ብቻ ትኩረት ሰጥቶ የሚዘግበው የሀገር ሀብት አይደለም። በውስጡ ብዙ የአሳ ዝርያዎች፣ የብዝሃ ሕይወቱ በጣም የሚገርም አካባቢ ነው። ብዙ የሀገር ሀብት የያዙ ታሪካዊ ገዳማት እና አድባራት ያሉበት አካባቢ ነው። ሰፊ የቱሪስት መዳረሻ ነው። ስለዚህ ጣና እንደሚታወቀው አዲስ ነገር አይደለም የምናገረው፣ የሀገር የጋራ ሀብት ነው። ስለዚህ እንደ ሚዲያ ሁሉም የሚዲያ ተቋማት አዲስ አበባም ያሉ ከአዲስ አበባ ውጭም ያሉ እንደናንተ አጀንዳ አድርገው እንዲሰራ መደረጉ የመንግስት አካልም ላይ ተጽዕኖ ለመፍጠር፣ ሁለተኛ ደግሞ አጋዥ በእውቀትም በልምድም በፋይናንስም በቴክኖሎጂም የሚያግዙ አካላትን በአንዱ ሚዲያ ቢያልፋቸው በአንደኛው ሚዲያ እንዲገኙ አድርጎ የጋራ መፍትሄ ለመፈለግ ስለሚያስችል እናንተም እያደረጋችሁ ያለው ነገር በጣም ጥሩ ነው። ሌሎችም የብዙሃን መገናኛ ተቋማት ይህንን አጠናክረው ሊቀጥሉ ይገባል። እኔ ስጋት ምንድን ነው፣ ይሄ ችግር ደግሞ የጣናን ሳናልፈው ሌላ አንድ ትልቅ የሀገራችን ሐይቅ ላይ ይከሰትና ከመጀመሪያው ከተከሰተበት ሐይቅ እሱን አጽድተን ተሞክሮ ሳንወስድ ሌላ ሀገራችን ትልቅ ሀብት ላይ ሌላ ሀገራችን ሰው ሰራሽ የኃይል ማመንጫ ግድብ ላይ ተከስቶ ደግሞ አንድን ሳንጨርሰው አንድ እንዳያጋጥመን መጀመሪያ እኛ ልንፈተንበት የመጣውን ፈተና ላይ በጋራ ርብርብ አድርጎ መፍትሄ መስጠት ያስፈልጋል የሚል ሀሳብ ነው ያለኝ።
አመሰግናለሁ። አቶ ሙሉቀን ሰጥዬ የአማራ ብሔራዊ ክልል መንግስት የብዙሃን መገናኛ ድርጅት ስራ አስኪያጅ፣ እጅግ አድርጌ አመሰግናለሁ።
በጣም ጥሩ ጥሩ ሀሳቦች ናቸው ሁለቱም የሰነዘሩት።
እውነት ነው።
አንዳንዴ ምን አለ መሰለህ፣ ሀሳብን በስርዓት የመግለጽ አሁን ሁለቱም ባለሙያዎች የሚዲያውን ባለሙያ ሙሉቀን እንደዚሁም ደግሞ ዶክተር አያሌው ጣና ላይ በጣም የሚገርም ስሜቶቻቸውን አጋርተዋልና እነዚህ ያጋሩን ስሜቶች እውነተኛ ከውስጣቸው ያለውን ነገር ነው። ግን እንደነዚህ አይነት ሰዎችን በአካባቢው የያዘው ጣና እንዴት ወደ ውጤታማ አልሆነም የሚለው ደግሞ
እንደሚወራው እንግዲህ እንደምታየው ቢሮክራሲ አለ ማለት ነው።
በጣም
ዘገባ እንሰራለን አለ፣ ተከታትሎ የሚያስፈጽም የለም። ትሰራለህ። እኛም ጋር እኮ የምናየው ነው ጥቤ የሆነ ይሄን ነገር ብለህ የሚዲያውን እንትን ገልጦ ማሳየት ነው አይደለ? ለሚመለከተው አካል ያንን ተከታትሎ የሚያስፈጽመው ከሌለ ምንድን ነው የሚደረገው? አሁን ዶክተር አያሌው እኮ የሚሉትን ሰምተሃል አይደል?
አሁን እሳቸው ከዚህ በፊት እንግዲህ በሰው ኃይል እናንሳ የሚል እኮ ሀሳብ ቀርቦ ነበር፣ ግን ተቀባይነት አላገኘም።
አላገኘም።
እንደገና ወደዛ
ተመልሰን ወደዛ መጣ። ማሽኖቹ ይበልጣ ትዝ ይላል። በሁሉም ቴሌቪዥኖች ነበር ሲቀርብ የነበረው። እነዛ ማሽኖች መጡ፣ በአንድ ጊዜ ሰው ከሚያነሳው በላይ እነሱ የሚያነሱት እንትን ይላል። አሁን እንግዲህ ዶክተር አያሌው ያለን አንድ እቃ ሲሰበር 3 ወር 6 ወር እየጠበቀ እሱን ለመተካት ከእንደገና ደግሞ ከ3 ወር ከ6 ወር በኋላ ከመጣ በኋላ ደግሞ እሱን ለመስራት ሌላ ነገር ወይ የመጣው እቃ ደግሞ አልገጥም ካለ ተመልሶ ሌላ እቃ እስኪመጣ ልንጠብቅ ነው ማለት ነው።
እሱን ለመተካት። ግን እኔ እዛ አካባቢ ቁጭ ብለው አሁንም መነጋገር ብቻ ሳይሆን መስራት ያለባቸው በቃ የሰው ኃይሉ እንደሚገባኝ ማንሳት የሚችል የሰው ኃይል አለ። ከጣና ጋር አብሮ የኖረ፣ አብሮ የተወዳጀ፣ አብሮ ተወልዶ ያደገ፣ ለጣና የሚቆረቆር በአርሶ አደሮች አሉ፣ የአካባቢው ነዋሪዎች አሉ። እነዚህን የጣና part በማድረግ፣ ክፍል በማድረግ መስራት እንደሚቻል ዶክተርም አያሌው
ተናግሯል። ግን አንድ የሚያስፈራ ነገር አለ። ጣና ድንበራችን ነው ብለው ያሉ ገበሬዎች ደለል መጥቶ ሲሞላው እርሻቸውን እያረሱበት ነው ለማፈሩን እየተባለ ነው። ይሄ ነገር ወዴት እየሄደ ነው? መሬቱ በደረቀ ቁጥር የሚያርሱት ከሆነ ስለዚህ እምቦጩንም ለማንሳት የሚደረገውን ጥረት እንቅፋት ሊሆኑ ይችላሉ እነዛ ሰዎች ማለት ነው።
እንግዲህ አንዱ ቅድም ዶክተርም ሲገልጹ ከወንዞች የተለያዩ በርካታ ወንዞች አሉ ወደ ጣና የሚገቡ እና እነዚህ ወንዞች ደለል ነው ይዘው የሚገቡት፣ የአፈር ደለል፣ እና በሂደት እነዚህን ደለሎች የማቆም ስራ መሰራት አለበት ወደ አፈር፣ ምክንያቱም እምቦጩ የሚመጣው በእነዚህ ደለሎችም አማካኝነት ነው እና እነዚህን ደለሎች የመቀነስ ፕሮጀክቶች እንግዲህ ከታሰበ መስራት ይቻላል። ይህን ሁሉ ዘመናት በሺህ ዓመታት የቆየን ውሃ ዛሬ ሳይንስና ቴክኖሎጂ ረቀቀ በተባለበት ጊዜ እንደ ችግር ማውራት በራሱ አሳፋሪ ነው እና ይህንን ማስተካከል ይችላል ክልሉ። እውነት ለመናገር የፌዴራል መንግስት ብዙም ሳይገባበት በክልሉ ባሉ ባለሙያዎችና በክልሉ ባሉ ነዋሪዎች አማካኝነት ይሄ ችግር በቀላሉ የሚቀረፍ ሆኖ ነው የሚታየኝ። ቁርጠኝነት ቅድም እንደተባለው ዶክተር እንዳሉት ቁርጠኝነት በእጅጉ ያስፈልጋል። ጋዜጠኛው ሙሉቀን እንዳለው ደግሞ ይሄ ነገሮችን እንደገና ከ6 ወር በኋላ ማውራት ሳይሆን ወዲያው ተፈጻሚ ማድረግ፣ እንደገና ወደ ሌሎቹ የወንዞች ሳይሄድ እዚህ ልምድ ሳንቀስም ወደ ሌሎቹ
አለ እኮ ሐይቆቻችን ላይ አሁንም እኮ ወደ ቆቃ ጋር ብትሄድ እኮ እየታየ ነው።
እየታየ ነው።
ብዙ አሁን አዋሽ ተፋሰስ ላይ የምትላቸው የመስኖ ቦታዎችም ላይ እየታየ ነው እየተባለ ነው እምቦጭ
ስለዚህ አንዱ ላይ ተረባርበን ሰርተን ከዛ የምናገኘው ልምድ ለሌሎች ለሚያጋጥሙን ችግሮች እንደ መፍትሄ እንዲያገለግል መደረግ ያለበት ነው።
ሄሎ።
አቤት።
ጤና ይስጥልኝ ወይዘሮ ዳሳሽ፣ ሰላም ነው?
ደህና አልሐምዱሊላህ፣ ሰላም ነኝ።
ከማዕከላዊ ጎንደር ዞን የጣና focal ናቸው ወይዘሮ ዳሳሽ። ስለ ጣና እያወራን ነበረ። በእናንተ አካባቢ በማዕከላዊ ጎንደር ዞን ያለው ነገር ምን ይመስላል? የጣና ላይ ያለው የእምቦጭ አረም ምን ያህል አካባቢን ሸፍኗል? እንዴትስ እየሰራችሁ ነው እናንተ?
እሺ፣ እንግዲህ በእኛ አካባቢ ያው የእምቦጭ አረም ሽፋንን በተመለከተ በአብዛኛው በዚህ አረሙ የተከሰተው በ2004 ዓመተ ምህረት ነው። በ2004 ደንቢያ በመገጭ ወንዝ ጣና ሐይቅ መግቢያ ዳርና በደብር ዙሪያና በጣና ወይና ቀበሌዎች የጋራ ድንበር አካባቢ ላይ ነው የተገኘው። ይህን የሚያገኙት የቀበሌ የግብርና ሰራተኞች ናቸው ያገኙት እና ይህንን ለክልል ባህር ዳር ዩኒቨርሲቲ ያሳወቁ። ባህር ዳር ዩኒቨርሲቲ እንትኖች ባለሙያዎች ቦታው ድረስ መጥተው አረሙን በማየትና ናሙና በመውሰድ ያው እምቦጭ አረም መሆኑን ለማረጋገጥ ችለዋል። እና ይህ አረም በዓለም አቀፍ ደረጃ ከ100 ዓመት በፊት በአማዞን basin አካባቢ ብራዚል ውስጥ የተከሰተ አረም ነው። በአብዛኛው ይሄ እንትን የተስፋፋበት ምክንያት ምንድን ነው? በዛ በአካባቢ የሚገኙ የህብረተሰብ ክፍሎች ለ ornamental garden plant በሚል በሜክሲኮና በአሜሪካ ሰዎች አማካኝነት ወደ እንትኑ እንዲገባ የተደረገበት ሁኔታ አለ። ሜክሲኮ ውስጥ በፓሲፊክ ውቅያኖስ ዳርቻ አካባቢ በዛ አካባቢ ነው እንትኑ የተራባው ከዛም በኋላ አረሙ በስፋት እየተራባ የመጣው።
አረሙ።
ከዛ በኋላም በአሜሪካ በደቡብ ምስራቅ አካባቢ ፍሎሪዳ ግዛት ፍሎሪዳ የተባለው ወንዝ ላይ እዛ ላይ ከፍተኛ ችግር ፈጥሮ የነበረ አረም ነው። ሜክሲኮ ላይም ከ60 በላይ ወረዳዎች ውስጥ የሚገኝ የመስኖ ካኖሎች ላይ ችግር ያደረሰ እንትን ነው እና በዛ ታሪኮች እንትን ይላሉ። በ1965 ዓመተ ምህረትም ደግሞ በቆጋ ሐይቅ ላይ በዛ ላይም ተነስቶ የመብራት ኃይል ሰራተኞች ቶሎ ብለው አስወገዱበት ሁኔታ ስለነበረ አሁን ብዙም እዛ አካባቢ እንትኑ አልተከሰተም።
እኛ ሀገር ተፈጥሮ ነበር ማለት ነው። ከጣና በፊት ተፈጥሮ ነበር እያሉኝ ነው ኢትዮጵያ ውስጥ?
ከጣና በፊት በ1965 አካባቢ ቆቃ ግድብ ላይ ተከስቶ ነበር። የዛሬ 47 ዓመት አካባቢ ማለት ነው። እና ወዲያውን እንዳዩት የመብራት ኃይል ሰራተኞች እነሱ ናቸው እንትን ብለው በፍጥነት እንዲወገድ ያደረጉት። ከኛ አካባቢ ደግሞ ያው 2000 ላይ ተከሰተ። የባህር ዳር እንትኖች ታረጋገጡ። ወዲያውኑ አውቶማቲክሊ 2005 ላይ ህብረተሰቡን እንትን በማለት በማነሳሳት እቅድ ራሱን የቻለ እቅድ በክልል፣ በዞን፣ በወረዳና በቀበሌ ደረጃ በማቀድ አሰሳ በማድረግ ለህብረተሰቡ ግንዛቤ በመፍጠር በአካባቢው በጣና ሐይቁ ዙሪያ የሚገኙ የህብረተሰብ ክፍሎች ላይ እዛ ላይ ሰፊ የሆነ ግንዛቤ በመፍጠር የንቅናቄ መድረኮችን በማካሄድ በህብረተሰቡ ተሳትፎ አረሙ እንዲወገድ ተደረገ። ያው ሙሉ ለሙሉ አልተወገደም፣ በተወሰነ መልኩ እንዲቀንስ ተደረገ አረሙ። ከዛ በኋላም ይሄ ያለውን አደረጃጀት አጠቃላይ በዛ በ2005 ዓመተ ምህረት ጠቅላላ ከክልል እስከ ቀበሌ ያለ አመራር፣ ባለሙያ፣ የህብረተሰብ ክፍል ሁሉ የተሳተፈበት ከፍተኛ ርብርብ ያደረገበት ያወጋገድ ስርዓት ላይ ነበር እንትን ያለው የተወገደው። ከዛ በኋላም በቀጣይ አመት እንደዚሁም በ2006ም እንደዚሁ አረሙ እየሰፋ መጣ እየሰፋ መጣ። መጀመሪያ በ12 ቀበሌዎች ነው የነበረ። መጀመሪያ 2008 ላይ እንትን ሲል በጎንደር ዙሪያና በደንቢያ ወረዳ በዛ አካባቢ ነበር እንትን ያለ። ከዛም በመጨረሻ አሁን በ18 ቀበሌዎች ላይ ደርሷል። ይህ አረም እየተስፋፋ በከፍተኛ ሁኔታ እየተስፋፋ ያለበት ሁኔታ ነው ያለ።
በእናንተ
የነበረውን አደረጃጀት በመያዝ የልማት ሰራዊቱን በመጠቀም ይህ አረም እየተወገደ ያለበት ሁኔታ አለ።
ሌላስ ማሽኖችም ነበሩ አይደለ? የመጡ ማሽኖች?
አዎ ማሽኖች አሉ። አሁን ወደ መጨረሻው አካባቢ የመጡ ማሽኖች አሉ። አንዷ ማሽን ካናዳ የመጣች ናት። እሷ ጎርጎር አካባቢ የዛ ያለውን እንትን እያለች ነው ያለ እና እነዚህ ማሽኖች አሁን የሚጠቅሙት የት ላይ ነው? ውሃው ጥልቀት ያለበት አካባቢ ህብረተሰቡ የማይገባበት አለ፣ ገብቶ ማረም የማይችልበት አካባቢ አለ። ያንን አካባቢ ነው እየገቡ እያረሙት ያለ እና የተወሰነ አንዳንድ ብልሽቶች ያጋጥማሉ። ወዲያውኑ ጥገና እየተደረገላቸው እንደገና ወደ ስራ እየገቡ እንትን እያሉ እያረሙ ያለበት ሁኔታ አለ። እስካቫተርም አለ እዚህ ዳር ላይ እያመጡ የሚከምሩትን አረም ወደ ዳር እያወጣ የሚያስወግድ እንትን አለ። ያን አረሙ ሲደርቅ ደግሞ በህብረተሰቡ እንትን ናፍጣ ምናምን ተጠቅሞ አረሙ እንዲቃጠል የማድረግ ስራዎች ናቸው እየተሰሩ ያሉ እስካሁን። አሁን ደግሞ ራሱን የቻለ በክልል ደረጃ የጣና ሐይቅና ሌሎች የውሃ አካላቶች ልማትና ጥበቃ ባለስልጣን ኤጀንሲ አለ። ዶክተር አያሌው በኃላፊነት አሁን የተቀመጡበት እሱ ደግሞ አሁን በተሻለ ሁኔታ በትኩረት ሰጥቶ እየሰራ ያለበት ሁኔታ ነው ያለው። እስካሁን ስራው እየተሰራ ነው ያለ። ህብረተሰቡ ተሳትፎ እየተሰራ ነው የነበር። አሁን የተወሰነ እዚህ የኮሮና ቫይረስ ጋር ተያይዞ ትንሽ ገፍ ያለበት ሁኔታ ነበር። አሁን እንደገና ያው እንትን እያለ ነው
እየተሰራ ነው። ምን ያህል የትኛው ነው አሁን ለእርሶ እዛው አካባቢ ስለሆኑና ይህንኑ ስራ ስለሚከታተሉ እርሶ ከማሽኖቹና በሰው ኃይል ከሚሰራው ስራ የትኛው ነው አዋጭ ይላሉ እርሶ?
አሁን እኛ ስናየው እንደ ክልልም እንደ ዞንም እንትን ሲባል ሲገመገም ከማሽኑና ከሰው ኃይል እንትኑ የሰው ኃይል ጉልበቱ የተሻለ ይሰራል። ከማሽኑና ከሰው ኃይል ጉልበቱ የሰው ኃይል ጉልበት አሁን ትንሽ የመሰላቸት ሁኔታ እያመጣ አርሶ አደሩ ትንሽ እንትን አለ እንጂ የሰው ኃይል ጉልበቱ በደንብ ነው የሚሰራ። ደግሞ እንስራ ብለው በደንብ effectively ሙሉ ሰዓታቸውን ከተጠቀሙ፣ አሁን ለምሳሌ ለጣና 45 ቀን የሚል ዘመቻ ነበር። አሁን በዚህ አመት ማለት ነው። 45 ቀን በህብረተሰቡ ነጻ ተሳትፎ አረሙን ለማስወገድ ሁሉም ተነሳሽነት ኑሮት እየሰራ የነበረበት ሁኔታ አለ። ግን አሁን በአርሶ አደሩ ለእርሻ ማሳውን ለመሰብሰብ የተለያዩ ስራዎችን በመሀል የሚሰራበት እንትን ስለነበረ በሳምንት 3 ቀን በቀን ደግሞ 4 ሰዓት አንዱ አርሶ አደር እንዲሰራ ስምምነት ላይ ተደርሶ እየተሰራ የቆየበት ሁኔታ አለ። ግን አሁን ይሄ ሙሉ ለሙሉ ያን ያህል 4 ሰዓት ሙሉ 4 ሰዓት ሰርተዋል ማለት አያስችልም። አንደኛ ውሃው ይቀዘቅዛል። አሁን አርሶ አደሩ ገብቶ በሚያርምበት ሰዓት ውሃው በጣም ይቀዘቅዛቸዋል እና ሲቀዘቅዛቸው ትንሽ ፀሐዩ ይሙቅ የማለት ሁኔታ ከዛ በኋላ ሲገባሉ፣ እዛ በኋላ ደግሞ ፀሐዩ እንደገና የመቀረር እንትን አለ፣ ይሞቃል ፀሐዩ። በዛ ያው ሙሉውን 4 ሰዓት እንትን ባይሉ 3 ሰዓት 2 ሰዓት እየሰሩ በሳምንት 3 ቀን በአንዷ ቀን ደግሞ 3 ሰዓት ድረስ እየሰሩ የሚወጡበት ሁኔታ አለ እና ያንንም ሲሰሩ ጥሩ የተሻለ እንትን የሚሰሩበት ሁኔታ ነው ያለው። አሁን ከማሽኑ ጋር ሲነጻጸር ይሄኛው እንትን ነው። ግን አሁን ማሽኑ የሚያስፈልግበት ደግሞ እንትን አለ። አሁን እነዚህ ጥልቀት ያለባቸውን አካባቢዎች ሰው ገብቶ በጭራሽ አያርማቸውም።
ለአርሶ አደሩስ ክፍያ አለው?
መስራት አለበት።
ለአርሶ አደሩስ ክፍያ አለው ሲሰራ?
አሁን ምንድነው መጀመሪያ በነጻ ተሳትፎ ሲሰሩ ይቆዩና ኋላ ላይ የቀረ መጨረሻ ላይ የቀረ አረም እሱን ለቀጣይ አመት አስቸጋሪ እንዳይሆን በብዛት እንዳይስፋፋ በሚል በክፍያ የተወሰነ እየተገባበት ያለበት ሁኔታ አለ
እንጂ እስካሁን ድረስ በጎ ፈቃደኞች ናቸው።
2011 ላይም እንደዛ እንትን ተብሏል
እንጂ አሁን እየሰሩ ያሉ በጎ ፈቃደኞች ብቻ ናቸው።
ከአሁን በፊት እንግዲህ ኮሮና እንትን ከማለቱ በፊት በፍቃደኝነት ነው ሲሰሩ የነበረ። አሁን ይሄን ሰሞን ግን በክፍያ የተወሰነ ጀምሯል። በዛ መልኩ ነው እየተሰራ ያለው።
ምናልባት ጥቤ የምታነሳላቸው ነገር ካለ።
ጥናትና ምርምር የተደረገ ነበረ በጎንደር ዩኒቨርሲቲ። እነዚህ ጥናትና ምርምሮች መጨረሻቸው ምን ሆነ? እንደው ይሄን ቢገልጹልን።
አሁን ጥናትና ምርምሮች አዎ ይደረጋሉ። አሁን ጎንደር ዩኒቨርሲቲም ጎርጎራ አካባቢ የተወሰነ አንድ ማሽን እንትን ብሎ ነበረ። ትንሽ እሱ ብዙም እንትን አልነበረም፣ ውጤታማ አልሆንላቸውም። ይሄ እንትኑ በጣም ትልቁ ነው። ውሃው እንትኑ እየሰመጠ ክብደት አለው የጀነሬተሩ እና ትንሽ ውሃው ላይ የመስመጥ ሁኔታ እያሳየ ነው በሚል ያነ ብዙም እንትን ያለበት የተሄደበት ነገር የለም። እንትኑ ሲሰራ ጥሩ ነበረ ብዙ አረሞችን የመሰብሰብ እንትን ነበረ።
ማሽኑ
አዎ። ነገር ግን እዛ ጀነሬተሩ ላይ ትንሽ ክብደት ስላለውን ያንን modify የማድረግ ስራ እሱን እንትን እያሉ ያለበት ሁኔታ እንዳለ ነው የሚማቀው። አሁን ሌሎችም በ local በሆኑ material ኦች የሚሰሩ እንትኖች አሉ። እነሱ ሙከራ እየተደረገ ነው። አሁን ዝም አላሉም። እነ ዶክተር አያሌውም እነሱም የተወሰነ ሙከራ የሚያደርጉት ነገር አለ። እዚህ አካባቢው ላይ ያለም ለጣና ተቆርቋሪ ነኝ የሚልም እነሱም የተወሰነ ሙከራ እያደረጉ ነው ያለ። ግን ያን እየታየ አንዳንዴ fail የማድረግ ሁኔታ አለ። ቦታው ድረስ ሂዶ ታይቶ እንትን ሲል የተወሰነ በቃ ነገሩ የማያስኬድ ሲሆን ይቀራል እና በዛ መንገድ ነው እንትን እየተባለ ያለው ሰራ ያለው።
ግን እንደው አጠቃላይ ጣና ላይ እንግዲህ ወደ 8 ዓመት ከ2004 ጀምሮ ባለው ችግር ውስጥ መፍትሄ ያላገኘበት ዋናው ምክንያት ምንድነው? የክልሉ ድክመት ነው? ይሄን ጉዳይ የያዙ ሰዎች ድክመት ነው? ምንድነው 8 ዓመት ሙሉ እንደዚህ ትልቅ አጀንዳ ሆኖ የመቆየቱ ሚስጥር?
እሺ፣ አሁን ይሄ አረሙ በባህሪው በጣም ከባድ የሆነ አረም ነው። አሁን እንኳን ከኛ ሀገር አንጻር በሌሎች ታዳጊ ሀገሮች ላይ እንግዲህ ከ100 ዓመት በፊት አረም የተከሰተባቸው ሀገሮች አሉ፣ ወደ 56 ሀገሮች። አሁን እነዚህ 56 ሀገሮች ላይ የተለያየ controlling method ይጠቀማሉ። አሁን በ chemical፣ physical፣ biological method ኦችን እየተጠቀሙ ነው ያለ እና ያን አሁን አረሙን የማጥፋት ሳይሆን የአረሙን የሽፋኑን መጠን የመቀነስ ሁኔታ ነው እንትን እየተባለ ያለ። አሁን ለምሳሌ በማሽን የሚሰሩ አገሮች አረሙ የጠፋባቸው እነማን ናቸው ቢባል የለም፣ አይገኝም። አረሙ አይጠፋም በባህሪው። በቃ አንደኛ በሚያርምበት ሰዓት chop እያደረገ እየቆራረጠ እንትን ሲለው በግንዱም በአበባውም በዘሩም እንትን ስለሚባዛ አረሙ በዛ ምክንያት እንደገና ራሱን የመተካት በ12 ቀን ውስጥ እጥፍ አድርጎ ራሱን የማስፋፋት ሂደት አለ። እንደገና አሁን ከሌላ አካባቢ ደግሞ በሞገድም እየመጣውን እንደ እንትን የሚሞላው ነገር አለ። አሁን አርሶ አደሩ ሲያርም ይውልና ከየት መጣ ሳትለው በሌላ አካባቢ ከሞገድ እየተገፋ የመምጣት ሁኔታ አለ።
እዛ የጸዳውን ቦታ ይሞላዋል።
ነገ እንደገና ሞልተው ያገኙታል። አሁን አንዳንድ አካባቢዎች ላይ አሁን ጃርጃር ለምባ የሚባል ቀበሌ አለ። እዛ አካባቢ ላይ አሁን አረሙ በጣም ከፍተኛ ሽፋን ያለበት እንትን ነው። ሻ ማሽኖች ያሉበት አካባቢዎች አሁን ሲያርሙ ይውላሉ። ቀን በሞገድ ያመጣና ሌላ ቦታ ላይ አምጥቶ ሸፍኖት ያድራል። በቃ በጣም አስቸጋሪ የሆነ አረም ነው። እና አሁን ከሌሎች እንትኖች አንጻር ስናየው አሁን እኛ ላይ እንዲያውም በጣም ጥረት እየተደረገ ነው ያለ በሚገርም ሁኔታ። አሁን የሰው ኃይል የሰው manpower ን እየተጠቀምን ከፍተኛ የሆነ ተነሳሽነት ባለው መንገድ ህብረተሰቡ እያረመው ነው ያለ ይሄን አረም እንደው እንደገና እነዚህ አሁን የ biological method ም በሚል የተወሰነ ነገር እሱነንም ራሱ የተወሰነ ለመስራት ጥረት እየተደረገ ነበር። አሁን እሱን ብዙም እንትን አልሄዱበትም። እምቦጭን ሲጨርስ ወደ ሌላ ሰብል ሊሄድ ይችላል የሚል የጥንዚዛ እንትን እሱ ሁላ ታስቦ ነበረ። እንግዲህ አሁን በቀጣይ በጥንቃቄ እንትን የሚል ነው የሚሆነው። በዛ መልኩ ነው እንትን እየተባለ ያለ። ይሄን ተሞክሮ ሜክሲኮ አካባቢ ሰርተውበት በዚህ በስነ ህይወታዊ biological controlling method በሚል ይሄን ሰርተውበት ነበረ እና አረሙን በጥሩ በተሻለ ሁኔታ ቀንሶታል። የመቀነስ እንትን ነው እንጂ አጠቃላይ ላጥፋው ብሎ እንትን አይልም፣ አይጠፋም በቃ። እና አሁን መቀነስ ነው እንግዲህ። ለማጥፋት ደግሞ ምን እንትን ይላል የሚለውን ይሄን በጋራ ሁላችንም አብረን እንትን ብንል ነው የሚሻለው የሚሆን።
በእርሶ አስተያየት ወይዘሮ ዳሳሽ፣ በእርሶ አስተያየት አባይ ላይ ያለው ተጽዕኖ ምን ይመስላል?
አሁን እንግዲህ ይሄ እምቦጭ አረም ማለት በጣም ከባድ ከመሆኑ የተነሳ አንደኛ የአሳ ምርትና ምርታማነቱን እየቀነሰ ያለበት ሁኔታ አለ። አሳ አስጋሪዎች አሁን economically እየተጎዱ ያሉበት ሁኔታ ነው ያለ። እንደገና የኤሌክትሪክ power እንትን የሚልባቸውን እነሱንም ቦዩን እንትኑን እየዘጋ ያለበት ሁኔታ canal ኡን ማለት ነው። Canal ኡን አሁን እስከ መዝጋት አሁን በዛ በሰራባ መስኖ ፕሮጀክት የሚባል እንትን አለ እና አሁን canal ኦችን እየገባ የመዝጋት ሁኔታም ሊያጋጥም ይችላል። አሁን አረሙ ተልተሎ ካልታረመ በወቅቱ በጣም አስቸጋሪ ነው የሚሆነው። አባይ ላይም በጣም ከፍተኛ የሆነ አሉታዊ ተጽዕኖ እንደሚያደርስ ይሄ በጣም እንትን የሚል ነገር ነው። ስለዚህ አሁን ይሄን ጉዳይ እኛ ብቻ ሳይሆን እንትን ማለት ያለብን ዓለም አቀፍ ሀገሮችም አሁን ለምሳሌ ግብጽና ሱዳን ተጠቃሚ ናቸው በአባይ። እነሱም ራሱ አብረው ገብተው እዚህ ላይ እገዛ ማድረግ አለባቸው። ግብጽ አሁን አስዋን ግድብ ላይ አለ እምቦጭ አለ። ስለዚህ አሁን እነሱ ያንንም ለማጥፋት የተቸገሩበት ሁኔታ አለ። ቢያንስ ቀንሷል፣ ግን እዛ አካባቢ ላይ ስለቀነሰ ተሞክሮችንን እያመጣን እዚህ እንትን የምንልበት ሁኔታ ቢፈጠር ለዛ ጥሩ ነው ብዬ ነው እንትን የምለው።
ምናልባት ቀረ የሚሉኝ ነገር ካለ?
አይ ቀረ የምለው ነገር የለኝም። ያው እንግዲህ ከሌሎች ሀገሮች የ biological እና physical method ኡነን እሱነን በአብዛኛው በዓለም አቀፍ ደረጃ ያሉት የምሁራኖች እነሱ በዚህ ዙሪያ ለእኛ ሀገር ብቻ ሳይሆን ለሌሎችም ሀገሮች የተሻለ ነው ብለው የሚያስቡትን ነገር እሱነን እንትን ቢባል እንዲሰፋ ቢደረግ እንዲያውቁት ቢደረግ አረሙን ለማጥፋት የሚያስችል እንትን ቢሰራ ጥናታዊ እንትን ቢዘጋጅ ጥሩ ነው ብዬ ነው የማስብ። አሁን በአብዛኛው ጥናት እየተባለ ትንሽ ጊዜ እየወሰደብን ያለ ጣና ሊጠፋ ነው፣ ሊደርቅ ነው። አሁን አለማያ ጠፍቷል፣ አይታችሁታል፣ ታውቃላችሁ እናንተ በሱ በቅርብ ነው ያላችሁ። ለመመለስ አሁን ተቸግሯል ሰው። ስለዚህ አሁን ይሄ ሀይቅ ከመጥፋቱ በፊት ለመታደግ ይሄን ሀይቅ ወደ ነበረበት ለመመለስ የተሻለ ነገር እንደው የተሻለ ማስወገጃ method እንትን ቢል ጥሩ ነው ብዬ ነው እኔ የማስብ። በዛ መልክ እንትን ብትሉት ጥሩ ነው። እና አሁን ለምሳሌ ቻይና እና ጀርመን አካባቢ አሁን ደህና የተሻለ ያለ ጁሎንግ የሚባል water harvesting machine አለ። አሁን እሱ እዚህ ላይ መጥቶ ጥሩ የሚሰራ ከሆነ፣ አሁን ካሉት እንትኖች የተሻለ ጉልበት ያለው፣ የተሻለ የመሸከም አቅም ያለው ከሆነ እነዚህ ማሽኖች ወደኛ አካባቢ ገብተው ጣናን የሚድንበት ሁኔታ ቢፈጠር ጥሩ ነው። ጀርመንም በርክ የሚባል 2520 ሞዴል አለ፣ aquatic weed harvesting machine። እሱም ደግሞ እንደዚሁ ታይተው ተጠንተው እነዚህ ነገሮች ከዚህ ከኢትዮጵያ ሂዶ እነዛ ማሽኖች አይቶ እንትን የሚል ሰው ቢኖር እኔ ትንሽ ጣናን የተወሰነ እንታደገዋለን ብዬ አስባለሁኝ።
እሺ።
እዚያውን ይሄን ነገር ለመላው የህብረተሰብ ክፍል፣ ለኢትዮጵያውያንም ሆነ ከኢትዮጵያ ውጭ ላሉ የህብረተሰብ ክፍሎች በቃ የጣና ሐይቅን አደጋ ላይ መሆኑ እንዲያውቁት ተደርጎ አስፈላጊውን ርብርብ አድርገው እንትን ቢሉት የተሻለ ነው የሚሆን ብዬ ነው የማስበው።
እሺ። እናመሰግናለን ወይዘሮ ዳሳሽ ኡመር ከማዕከላዊ ጎንደር ዞን የጣና focal ናቸው። እግዚአብሔር ይስጥልን። እናመሰግናለን። እሺ፣ ደህና ዋሉ። ትልቅ ነገር ነው የነገሩን።
አዎ፣ ብዙ ልምዶች አሉ በተለያዩ ሀገሮች። የሚገርመው ግን እዚህ በ1965 ዓመተ ምህረት ቆቃ ሐይቅ ላይ የእምቦጭ ተከስቶ ያንን ተረባርበው አጥፍተውታል።
መከሰቱ አጥፍተውታል።
ትልቅ ልምድ አለ እና የትኩረት የመስጠት ሁኔታ ነው የሚያስፈልገው። ትኩረት ቢሰጠው ኖሮ
የመብራት ኃይል ሰራተኞች ብቻ ናቸው ያጠፉት፣ እዛው የሚሰሩ።
እዛው የሚሰሩት እንግዲህ አዎ፣ ይሄም 2004 ተከሰተ ከተባለበት ከደንቢያ አካባቢ ቶሎ እርምጃዎች ተወስደው ቢሆን ዛሬ 8 ዓመት ሙሉ ስለ እምቦጭ እየተነጋገርን
የሚገርም ነው። አናወራም ነበር።
ያ ችግር ነው ያለው። አሁንም እንግዲህ አልረፈደም።
አልረፈደም።
ብዙ መስራት፣ ብዙ መንቀሳቀስ ይፈልጋል። እንግዲህ በአስዋን ግድብም ላይ የታየው የእምቦጭ አሁን በህዳሴው ግድብ ላይም ወይም ደግሞ ውሃ እንደዚህ ማቆር በሚጀመርበት ሰዓት የውሃ መጠኑን በእጅጉ ሊቀንሰው ሊጎዳው ይችላልና ከወዲሁ እዛው እምቦጭ ላይ የማጥፋት ዘመቻውን መሰራት እንዳለበት ነው እንግዲህ ተገነዘብኩት ማለት ይቻላል ከነሱ ንግግር። ግን ብዙዎቹ እንግዲህ በደንብ የበሰሉ ናቸው። በዚህ በእምቦጭና በጣና ሐይቅ ላይ ባለው ሁኔታ ሶስቱም የቀረቡት እንግዶች በጣም በሳሎች ናቸውና እንደነዚህ አይነት ሰዎች ያሉስ ምንድን ነው ይሄ 8 ዓመት ሙሉ የፈጀው የሚለው ሌላው የሚገርም ነገር ነው።
ሌላው የሚገርም ነገር ነው። ከእንደገና ትኩረትም አጥቷል ማለት ነው። አብዛኛውን ጊዜያችንን ያው ፖለቲካ ላይ ነው የሚያልፈው ብዙ በአመራርም ላይ ያሉት ሰዎች።
አሁን አርሶ አደሩ ይሄ በጎ ፈቃደኝነት ብዙም
የሚያስኬድ
አይደለም። ሰው የራሱን ስራ ትቶ፣ ያውም አርሶ አደር እርሻውን ትቶ እዛ ጋር በ part time ለመስራት ይሄ የሙሉ ጊዜ ስራ አድርጎ በደንብ ሰጥቶ እንዲሰራ ቢደረግ ነበር ጥሩ ነው።
መስመር ላይ እንግዳለን።
እሺ።
ሄሎ።
ሄሎ።
ጤና ይስጥልኝ ዶክተር።
ጤና ይስጥልን።
እሺ፣ ዶክተር አስራት አጽደወይን የጎንደር ዩኒቨርሲቲ ፕሬዝዳንት ናቸው። ምናልባት ውይይታችንን ተከታትለውታል ዶክተር?
በአጋጣሚ link ኡ አልሰራልኝም ነበርና አልተከታተልኩትም።
አሀ እሺ፣ ያው እያወራን ያለነው ስለ ጣና ነው። ጣና ላይ እምቦጭ እንግዲህ በሽታ ተከስቷልና ይህን አረም እንዴት ያዩታል እስቲ እርሶ?
የጣናን ጉዳይ?
አዎ።
እንግዲህ የጣና ጉዳይ የሀገራችን ሀብት ብቻ ሳይሆን የዓለም ሀብት መሆኑ ይታወቃል። አሁን የተጋረጠበት አደጋ ግን ይህንን የሀገራችን መለያ ትልቅ ሀብት እና ውበት የሆነ ሀብታችን ትልቅ አደጋ ላይ ወድቋል። የሁላችንም ርብርብ የሚጠይቅበት ሁኔታ ላይ ነው የሚገኘው።
ከተከሰተ እንግዲህ አሁን ወደ 8 ዓመት አልፎታል። እስካሁን ድረስ እንዴት ሊቆይ ቻለ? እንዴትስ ያን ያህል ሊያስቸግረን ቻለ?
እንግዲህ ምናልባት ይሄንን አረም ለመንቀል ብዙ አካላት ርብርብ አድርገዋል። ነገር ግን ሀገራችን ባለፉት 8 ዓመታት ወዲህ የተለያዩ ውስጣዊም ሆነ ውጫዊ ሁኔታዎች እንደ አንድ ትልቅ ጫና ፈጥረው አሳልፈዋል የሚል እምነት አለኝ። ነገር ግን ተቀናጅተን ሁላችንም የሀገር ሀብት መሆኑ የዓለም ሀብት መሆኑ ግንዛቤ ተፈጥሮ ሁላችንም የየሚናችን መጫወት ብንችል ይሄ ችግር እዚህ በደረሰበት ባልደረሰ ነበር የሚል እምነት አለኝ። የክልሉ መንግስት፣ በክልሉ የሚገኙ ዩኒቨርሲቲዎች እንዲሁም ከክልሉ ውጭም ያሉ ወጣቶች የተለያዩ ስራዎችን ሲሰሩ ቆይተዋል። ነገር ግን እኛ የሰራነው ስራ ከችግሩ መፍጠን አልቻልንም። ችግሩ እየቀደመን እኛ የምንሰራውን ስራ በላይ ችግሩ እየፈጠነ እየሄደ ነው የሚገኘው። አረሙ በባህሪው በጣም እጅግ አደገኛ የሆነ፣ በአጭር ጊዜ ብዙ ቦታዎችን ሊያዳርስ የሚችል፣ ትልቅ ኃይላችን አረባርበን ተቀናጅተን እና ልዩ ትኩረት ሰጥተን መሄድ ካልቻል አሁንም ሐይቁ ከዚህ ቀደም አለማያ ሐይቅ ላይ እንዳየነው እንዳናጣው የሚያሰጋበት ሁኔታ ላይ ነው ያለው። እና አሁን ባለፈው ሳንቆጭ ካለፈው ተምረን ከዚህ በኋላ ባለን ጊዜ መላ የሀገራችን ሕዝቦች ተረባርበው ችግሩን መቅደም ካልተቻለ በጣም የሚያሰጋ ይመስለኛል። ብዙ ርብርቦች አድርገናል፣ ግን ይሄንን ችግር ሊያሸንፍ በሚችልበት ሁኔታ አይደለም የሰራ ነውና እኔ አሁን ባለፈው ከምንቆጭ ከዚህ በኋላ እንዴት እንሄድበት፣ ማን ምን ይስራ ብሎ መጠየቅና ያለፉት ድክመቶቻችን ምን ነበሩ የሚለውን ነቅሶ ለይቶ ትኩረት ሰጥቶ መሄዱ የሚሻል ይመስለኛል።
ጎንደር ዩኒቨርሲቲ እርስዎ የሚመሩት የተመራመረው ነገር አለ በዚህ ላይ እና በእምቦጭ ላይ ውጤቱ ምንድን ነው? እስቲ ምን ላይ ደረሳችሁ?
እንግዲህ እንደ ጎንደር ዩኒቨርሲቲ በጣም በርካታ ስራዎች ተሰርተዋል። የመጀመሪያው እና በዋናነት የምንለው ይሄ ችግር ከተፈጠረበት 2003 መጨረሻ አካባቢ ይመስለኛል። ከዛ ጀምሮ ችግሩ ከታወቀበት ጊዜ ጀምሮ ግንዛቤ በመፍጠር የተለያዩ ወርክሾፖችን፣ አውደ ጥናቶችን በማድረግ ግንዛቤ ፈጠራ ሲሰራ ቆይቷል። ከዛም ባለፈ በተለያዩ ይህን አረም ለመከላከል የሚያስችሉ የምርምር ዘዴዎች ተሰርተዋል። ለምሳሌ በ biological method ወይም ደግሞ በስነ ህይወታዊ ዘዴ ፈንገስን በመጠቀም ውጤታማ ተሰርቶ ነበር። ውጤታማ የሆነ ስራ ተሰርቶ ነበር። ይሄ ውጤት በተለያዩ ቦታዎች የሚመለከታቸው የክልልና የፌዴራል አካላትን ባሉበት ጥናቱ ቀርቦ ነበረ። በኬሚካል መቆጣጠር ዘዴም ከባህር ዳር ዩኒቨርሲቲና ከወሎ ዩኒቨርሲቲ ጋር የተለያዩ ስራዎችን ተሰርቶ በዚህም 3 ጊዜ ተሞክሮ ውጤት የተገኘበት ስራ ነበረ። በ research ኡም በኩል ብዙ ስራዎች በልዩ ሁኔታ በጀት በመመደብ እንደ አንድ thematic area፣ እንደ አንድ የምርምር ዘርፍ በልዩ ሁኔታ ሰጥተን ብዙ ስራዎች ተሰርተዋል። በማህበራዊ ዘርፉም ከ2005 ጀምሮ የአካባቢው ማህበረሰብ፣ የዩኒቨርሲቲው ማህበረሰብ ተማሪዎችና መምህራንን፣ የአስተዳደር ሰራተኞችን፣ በከተማው ውስጥ ያሉ ወጣቶችን በማስተባበር ከ96 ሄክታር በላይ ማጽዳት ተችሎ ነበር። በማሽንም በኩል ማሽን በመስራትም በኩል በ mechanical ዘዴ በብዙ አካላት የተሳተፉበት ማሽን ተሰርቶ ይሄንን ማሽን ወደ ስራ ማስገባት ተችሎ ነበር። ይሄ ብቻ አይደለም። ከአረሙ አረሙን ወደ ጥቅም የመለወጥ ስራም ተሞክሯል። ለምሳሌ ይሄ አረም ወደ ብርኬት ከሰልን ተክቶ እንዲያገለግል ብርኬት የመስራት ስራ ተሰርቷል። ከውሃው በላይ ያለው የአረሙ አካል acetic acid እንዲሆንና ለቤተ ሙከራ እንዲያገለግል የማድረግ ስራም ተሰርቷል። ከውሃው በታች ያለው ስሩ እሱንም ደግሞ ነዳጅ የማድረግ ስራም ተሰርቷል። ብዙ ምርምሮች ተሰርተውበታል። የ geospatial distribution ኑ የ GIS የሆነ data ም ተጠቅሞ ይሄ አረም ምን ያህል የውሃውን አካል ወደ የብስነት እየቀየረው እንደሆነ ማወቅ የሚያስችልም ስራ ተሰርቶ ነበር። በአጠቃላይ በዩኒቨርሲቲው ይሄ ችግር ከተከሰተ ጀምሮ ብዙ ስራዎች ለመስራት ተሞክሯል። ነገር ግን እነዚህን የምርምር ውጤቶች ወደ በስፋት ለመጠቀም የተለያዩ ውሳኔዎች ይጠይቃሉ። ግኝቱን የማሳወቅ እና ከታወቀ በኋላ ደግሞ በዚህኛው መንገድ እንሂድበት ብሎ የጋራ ውሳኔ የሚጠይቅ በመሆኑ እንግዲህ በተለያዩ ምክንያቶች ሀገራችን ክልላችን በተለያዩ ምክንያቶች የነበረበት ሁኔታ ወደዚህ እንዳንገባ አድርጎ ቆይቷል የሚል እምነት ነው ያለኝ።
ሌላው ጎርጎራ ላይ ያለው ማሽን የእናንተ ነው። በምን ምክንያት ነው አሁን የቆመው?
እንግዲህ ጎርጎራ አካባቢ ያለውን ስናጸዳ ቆይተናል። ማሽኑ ያሉበትን በየጊዜው ባለሙያዎች የማሻሻል ስራ ሰርተዋል። ያሉ የሞከሩ የማሻሻል ስራ ሲሰራ ቆይቷል። እዛ አካባቢ ያለውን የማጽዳት ስራም በዚሁ ማሽን ተሰርቷል። ከዚህ በኋላ ከኛ የሚጠበቀው ማሽኑን ለዚህ ለጣናን በተመለከተ ለሚያስተዳድረው አካል ማስተላለፍ ነው የሚጠበቅብን። ምክንያቱም ዩኒቨርሲቲዎች ፈጠራውን ከፈጠሩ በኋላ የማላመድ እና እውቀቱን የማሸጋገር ስራ ከሰሩ በኋላ ለተጠቃሚው አካል ማስተላለፍ ነው የሚጠበቅብን። ከዚህ አኳያ እንግዲህ የጣናን ሊያስተዳድር በተለይም ከዚህ ከተጋረጠበት አደጋ እንዲወጣ ለተቋቋመው ኤጀንሲ የማስተላለፍ ስራ እየተነጋገርን ነው። እነሱም በቅርብ ጊዜ ውስጥ ይረከቡናል የሚል እምነት አለኝ።
ችግር ውስጥ ተፈቷል። የሆነ ክብደት አለው የመስመጥ አይነት ነገር ያሳያል የሚባለው
እንግዲህ እኛ የሚሰጡንን በየጊዜው ከተለያዩ አካላት የሚሰጡንን አስተያየቶች እየተቀበልን ባለሙያዎቻችን modify የማድረግ ስራ ሲሰሩ ቆይተዋል። አሁን ባለው ሁኔታ መስራት ይችላል። ነገር ግን አንድ ስራ ደግሞ የመጨረሻ ነው አይባልም። የሚሰጡ አስተያየቶች ካሉ ባለሙያዎቹ እየተቀበሉ የማሻሻሉን ስራ ከዚህ ቀደም ሰርተዋል። ወደፊት የሚሰጡን አስተያየቶች ካሉ ለማሻሻል ዝግጁ ነን።
በቀጣይስ ዩኒቨርሲቲያችሁ ምን ያቀደው ነገር አለ ለመስራት እዚሁ እምቦጩ ላይ?
እንግዲህ በቀጣይ አሁን በቅርቡ ከ2 ቀን በፊት የክልሉ መንግስት በዚሁ ዙሪያ አንድ የምክክር መድረክ አዘጋጅቶ ነበር ባህር ዳር ላይ። እዚህ ላይ እንዳየነው ክልሉ ከፍተኛ የሆነ ቁርጠኝነት አለው። ችግሩ ጊዜ የሚሰጥ ባለመሆኑ በአጭር ጊዜ ውስጥ ሊታይ የሚችል ስራ መስራት እንዳለብን የሚመለከታቸውን አካላት ያሳተፈ የውይይት መድረክ ነበር። በዚህ ውይይት መድረክ የተደረሰበት የአጭር ጊዜ ስራዎችን እቅድ የሚያዘጋጅ አንድ ኃይል ተቋቁሞ እቅዱ ተዘጋጅቷል። ይሄንን ተገምግሞ በሚቀጥለው ሳምንት ውስጥ ወደ ስራ እንዲገባ ጊዜ ባልሰጠ በ5 በ3 እና በ5 ቀናት ውስጥ ስራው የሚጀመርበትን ሁኔታ ነው አቅጣጫ የተሰጠው። ስለዚህ የአጭር ጊዜ መርሃ ግብር ተዘጋጅቷል። እሱ ነገ ምናልባትም ነገ ወይም ነገ ወዲያ ተተችቶ ወደ ስራ እንደምንገባ ነው የደረስንበት ውይይት።
ምናልባት ዶክተር ቀረ የሚሉት ነገር?
እኔ በጣም ትኩረት እንዲሰጠው የምፈልገው ጣና የሀገር ሀብት ነው። አማራ ክልል ይገኝ እንጂ የሁላችን ሀብት ነው። ለሀገራችን ልዩ ውበት ነው። በርካታ ገዳማትን የያዘ፣ በርካታ የቱሪዝም መዳረሻ ቦታዎችን የያዘ፣ የጣና ይህ ብቻ ሳይሆን የሁላችንም ሀብት የሆነው የአባይ ግድብ ምንጭም በመሆኑ ለአባይ ለምንሰጠው ትኩረት የምናስበውን ያህል ለጣናም ካልሰጠን አባይም አደጋ ውስጥ የሚገባ መሆኑን ሁላችንም መገንዘብ አለብን። ይህን ከተገነዘብን፣ የሀገር ሀብት መሆኑን ካወቅን፣ ብዙ ብዝሃ ሕይወት ያለበት የሀገራችን ሀብት መሆኑን ከተገነዘብን ሁላችንም በምን መንገድ፣ በምን አቅም፣ በምን level ለዚህ አሁን ለተጋረጠው አደጋ አስተዋጽኦ አደርጋለሁ የሚለውን አስበን ምንችል በያለንበት በሀብታችንም በእውቀታችንም በአካልም ወጣቶች እየተደራጁ በመምጣት ሊሰሩ ይገባል። ምናልባትም ከ2 ዓመት በፊት ይመስለኛል እንግዲህ ኦሮሚያ ክልል የሚገኙ ወጣቶች ጣና ኬኛ ብለው ነው እዚህ ጣና ላይ ተገኝተው የእምቦጭ አረምን ሲነቅሉ የነበረውና አሁንም ቢሆን መላ የሀገራችን ሕዝቦች ጣና ያለበትን አስከፊ ሁኔታ ተገንዝበው ባላቸው አቅም እንዲታደጉት፣ ከተጋረጠበት አደጋ እንዲወጣ እንዲታደጉት ነው በዚህ አጋጣሚ ጥሪ ማቅረብ የምፈልገው።
አመሰግናለሁ። ዶክተር አስራት አጸደወይን የጎንደር ዩኒቨርሲቲ ፕሬዝዳንት በቀጥታ የስልክ መስመራችን ላይ ገብተው ስለሰጡን አስተያየት እግዚአብሔር ይስጥልን።
እኔም በጣም አመሰግናለሁ። እናንተም ለዚህ ትኩረት ሰጥታችሁ መወያያ ርዕስ ስላደረጋችሁት።
እሺ፣ እናመሰግናለን። ጥቤ እንግዲህ ተመልሰናል። ሰዓታችንም እየሄደ ነው።
እንደ ዋዛ
እንደ ዋዛ ሄደ።
ግን በጣም ጥሩ፣ በእውነት ለመናገር በጣም ትልቅ ውይይት ነው። ትልልቅ ሀሳቦች እና መረጃዎች ያሉት በጣም ትልቅ ፕሮግራም ነው በቃ የሰራውና ከሰዎቹም ባለሙያዎች ናቸው ገብተው ማብራሪያ የሰጡት። ሁሉም በቀጥታ የሚመለከታቸው ሰዎች ነበሩ። በዛ ላይ ደግሞ ሁሉም ስለ ጣና የጠለቀ እውቀት ያላቸው፣ ስለዚህ ስለ እምቦጭ አረሙም የሚያስከትለውን ጉዳት በጣም እውቀታቸው ሰፊ የሆነ ስራም እየሰሩ የነበረና ስራውንም ወደፊት የሚሰሩ ሰዎች ናቸውና የቀረቡት በሙሉ ብዙ መረጃዎችን ሰጥተዋልና ይሄ ትልቅ ማሳያ ነው። ለብዙ reference እንደ ማጣቀሻ የሚቀርቡ ናቸው። ጣና ላይ ያለውን ውይይት በተመለከተ ሰፊ ሀሳቦች የተንሸራሸሩበት ነውና እኔ እንደ ትምህርት ነው የወሰድኩት። እነሱ በ front line ላይ በቃ ፊት ለፊት ያሉት ሰዎች ናቸው ዛሬ የቀረቡትና እነዚህ ሰዎች ከነዚህ ያገኘናቸው ሰፊ እውቀቶች ብዙ ነገሮች ያሉት ነውና ተምሬበታለሁ ነው የምልህ እኔ።
ጥብዬ በጣም ነው የማመሰግነው። አንተም ያነሳልን ሀሳቦች ቀላል የሚባሉ አይደለም። በየጊዜው እየመጣ እዚህ ደግሞ አብረኸኝ ሆነ ስለምታግዘኝም በጣም አድርጌ ነው የማመሰግነው። የዛሬው ፕሮግራማችን ይህን ይመስል ነበር። የወንዝ ዳር ጨዋታችን በዚያ በቃል። አንድ መውጫ ሙዚቃ ይኖረናል። በቴክኒኩ ሰመረ ነበር። እዚህ ስቱዲዮ እኔ በቀለ አመነና ጥበቡ በለጠ ነበር። መልካም ጊዜ። በሚቀጥለው ሳምንት በሌላ አጀንዳ እንገናኛለን። የወንዝ ዳር ጨዋታ ዘወትር እሁድ ከ4 ሰዓት እስከ 5 ሰዓት በአዋሽ 90.7 ኤፍኤም ላይ። በዚህ ፕሮግራም ሀገራዊ ጉዳዮች ይዳሰሳሉ። አድማጮችም በቀጥታ የስልክ መስመር ይሳተፋሉ። እሁድ ከ4 ሰዓት እስከ 5 ሰዓት በአዋሽ 90.7 ኤፍኤም ላይ ይጠብቁ።